የሚገርም ስለሆነ ከፍ ብዬ ላንብበው። ከቁጥር 22 ጀምሮ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ጀምሮ እንደዚህ ይላል። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። እነዚህ ሰዎች በብዙ ሰቆቃ ውስጥ ያለፉ፣ በብዙ ምርኮ ውስጥ ያሉ፣ በብዙ ግራ መጋባት ውስጥ ያሉ ናቸው። አንድ ማሳያ ላንብብላችሁ። ምዕራፍ 5 ላይ አቤቱ የሆነብንን አስብ። በሕይወታቸው ውስጥ የሆነባቸው ነገር አለ፣ የተደረገባቸው ነገር አለ፣ እያለፉበት ያለ መንገድ አለ። ከባድ የሚባል የሕይወት ምዕራፍ ውስጥ እንዳሉ ከዚህ ክፍል እንረዳለን። ትንሽ ማሳያ ነው ማሳያችሁ። ተመልከት፣ ስድባችንንም እይ። በስድብ ውስጥ ነው ያሉት፣ በነቀፌታ ውስጥ ነው ያሉት። ርስታችን ለእንግዶች፣ ቤቶቻችን ለሌሎች ሆኑ። ድሃ አደጎች አባት የሌለን ሆነናል። እናቶቻችን እንደ መበለቶች ሆነዋል። ውሃችንን በብር ጠጣን፣ እንጨታችንን በዋጋ ገዛን። አሳዳጆቻችን በአንገታችን ላይ ናቸው። እኛ ደክመናል፣ እረፍትም የለንም። አስባችሁታል? የገዛ እንጀራቸውን በዋጋ ነው የሚገዙት። የገዛ ውሃቸውን ዋጋ ከፍለው ነው የሚጠጡት። የሆነብንን አስብ። በዚህ ውስጥ የእግዚአብሔር ምሕረት ማየት አይከብድም? ዋጋቸውን የራሳቸው የሆነ መብታቸው በሆነ ውሃ ላይ ከፍለው ነው የሚጠቀሙት። እንጨታቸውን ገዝተው ነው የሚጠቀሙት። የነሱ ነው፣ ግን ዋጋ ይከፍሉበታል። እናቶቻቸው መበለቶች ሆነዋል። አለን የሚሉት ነገር ሁሉ ከእጆቻቸው ተወስዷል። አሳዳጆቻችን በላያችን ላይ ናቸዋል። በዚህ ውስጥ የእግዚአብሔር ምሕረት ይታያል ወይ? አንዳንዴ እኮ ብዙ ጊዜ የሚጎላብን የደረሰብን ነገር ስለሚገዝፍ፣ የደረሰብን ነገር ትልቅ መስሎ ስለሚታየን አብዝተን የእግዚአብሔርን ምሕረት ማየት ይቸግረናል። ኤርሚያስ ምዕራፍ 5 ላይ የሚነግረን ግን ይህን የሆነብን ነገር አለ ነው የሚለው። የሆነብን ነገር አለ፣ የደረሰብን ነገር አለ። በሕይወታችን ላይ የደረሰብን ነገር አለ። የደረሰብን ነገር ምንድን ነው አለ? እንጀራችንን በዋጋ እየገዛን ነው። በዋጋ እየገዛ ዋጋ ከፍለን እየገዛን ነው። የገዛ መብታችንን ተነጥቀናል። የእኛ የምንለው ነገር የለንም። ብዙ ነገሮች ጨልመውብናል። አቤቱ የሆነብንን ነገር አስብ ይላል። የሆነብንን ነገር አስብ። ሃሌሉያ። ርስታችን ለእንግዶች ሆነዋል። ድሃ አደጎች አባት የሌለን ሆነናል። ውሃችንን በብር ጠጣን፣ እንጨታችንን በዋጋ ገዛን። አሳዳጆቻችን በአንገታችን ላይ ናቸው። እኛ ደክመናል፣ እረፍትም የለንም። የሚያደክም የህይወት ምዕራፍ ውስጥ የገቡበት ዘመን፣ ጠላቶቻቸው ከነሱ ይልቅ የበረቱበት ዘመን ውስጥ መለስ ያደርጋቸውና ያልጠፋ ነው ግን ይላቸዋል ከእግዚአብሔር ምሕረት የተነሳ። አይገርምም? ያልጠፋ ነው በህይወት ያለንበት ትልቁ ሚስጥር እግዚአብሔር ምሕረቱን በእኛ ላይ ስላበዛ ነው። ጠላት ስለሌለን አይደለም። በህይወት መኖራችንን የማይፈልግ ስለሌለ ሳይሆን ከእግዚአብሔር ምሕረት የተነሳ ነው። ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው። ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። አሁን በደንብ ስሙኝ፣ አሁን በደንብ ስሙኝ። እግዚአብሔርን በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። እግዚአብሔርን በተስፋ ለሚጠብቁት፣ ይመጣል ብለው ለሚጠብቁት፣ መሰንቋቸውን ላልሰቀሉ፣ ተስፋ ቃል አለን ለሚሉ፣ ጌታ ብሎናል፣ ተናግሮናል፣ አምላካችን እንደተናገረው ይመጣል ብለው ለሚጠባበቁ ለነርሱ። ሃሌሉያ። አንዳንድ ጊዜ መጠበቅ ሞኝነት ይመስላል አይደል? ባለፈው ስናይ ነበረ ስለ መጠበቅ እና ስለ መጠባበቅ። መጠበቅ መጠባበቅ ትንሽ ከፍ ይላል level ኡ። ማመን መተማመን፣ ማመንና መተማመን፣ በእኔ ተማምኗልና በእኔ አምኗል፣ ትንሽ level ኡ ከፍ ይላል አይደል? መስሪያ ቤታችሁ ውስጥ የምታምኗቸው ሰዎች አሉ፣ የምትተማመኑባቸው ሰዎች አሉ። ትንሽም ሱቅ ብትኖራችሁ የምታምኑት ሰው አለ፣ የምትተማመኑበት ሰው አለ። ቶት በቤተሰብ ውስጥ በልጆቻችሁ መካከል የምታምኑት አለ፣ የምትተማመኑበት አለ። የቤቱን ካዝና የምትሰጡት፣ ገንዘብ የተያዘበትን ቁልፍ የምትሰጡት፣ እሱ የምታምኑት ብቻ አይደለም የምትተማመኑበት ነው። ምንም አያደርግም ብላችሁ ለምትተማመኑበት ሰራተኛችሁ የካዝናችሁን ቁልፍ ትሰጣላችሁ።
ትሰጣላችሁ። ኧረ እኔ ካዝና የለኝም ቁልፍ የለኝም ምናምን ካላችሁ ደግሞ እሺ የሞባይላችሁን password ትሰጣላችሁ፣ የኢሜይላችሁን password ትሰጣላችሁ። ለማ? ለምትተማመኑበት፣ ለምትተማመኑበት። ለምታምኑት ግን ልታሳዩት ብቻ ነው የምትችሉት። ኮዳችሁን፣ የራሳችሁን ግላዊ የሆኑ ሚስጥሮቻችሁን አትሰጡም። ስለዚህ የምትጠብቁት ነገር አለ በህይወታችሁ፣ የምትጠባበቁት ነገር ደግሞ አለ። በህይወታቸው ውስጥ የጠበቁ ሰዎች አሉ፣ የተጠባበቁ ሰዎች ደግሞ አሉ። መጠበቅ ያደክማል። አንዳንዴ በመጠበቂያ ላይ የሆነ መጠበቅ ያደክማል። ለምን? ቢዘገይም ስለሚችል፣ በምትፈልገው ጊዜ ላይመጣ ስለሚችል። አሁን ከመጠበቅ ወደ መጠባበቅ መሸጋገር ያለበት አንድ ሰው ቢዘገይም ይጠባበቃል። አየህ፣ ዘገየ ብሎ አይሄድም። Okay፣ church ውስጥ ለአገልግሎት ብትሄዱና choir አገልጋዮች ብትሆኑ የ choir ልጆቻችሁ ቢያረፍዱ ጠብቃችሁ ከሆነ ሰዓት በኋላ ትሄዳላችሁ አይደል? በቃ አንድ ሰዓት ትጠብቃለህ። ትዕግስተኛ ከሆንክ፣ በጣም ጌታ ትዕግስት ያበዛልህ ከሆነ አንድ ሰዓት ጠብቀህ ምናምን ትሄዳለህ። ግማሽ ሰዓት አበዙት እንዴ አገልግሎት አይደል እንዴ ምናምን ብለህ በቃ የሆነ ነገር ፈጥረህ ትሄዳለህ። ችግሩ እጮኛህን ስትቀጥርስ ነው። አረፈደች በቃ ምን በቃ የራሷ ጉዳይ ምናምን ብለህ ነው የምትሄደው ወይስ ማኪያቶ ትደግማለህ? ወይስ በቃ እንትን እኮ ነው መንገድ እኮ ነው ብለህ መንግስትን ነው የምትወቅሰው? መንገድ በቃ እየቆፈሩ በቃ አዘገዩት ታክሲ ምናምን ብለህ ምክንያት ትፈጥርላታል። መቆየቷን ምክንያት ትፈጥርላታል። እሷ እኮ አይደለችም በቃ ምናምን ትላለህ። እሷ እኮ በመስታወት ፊት ጊዜ እየፈጀች በጌታ ፊት ሳይሆን። Okay፣ ግን ምን ታደርጋለህ? ትጠባበቃለህ፣ ትጠባበቃለህ እስከ መጨረሻው ማለት ነው። እንደው የመጨረሻም በቃ አልመጣም ቀረው እስክትባል ድረስ ማለት ነው። ስለዚህ መጠባበቅ ከመጠበቅ ከፍ ያለ ነው። ለዚህ ነው በለስን የሚጠብቅ ፍሬውን ይበላል፣ ጌታውን የሚጠብቅም ይከብራል። ክብር አለ፣ ክብር አለ። በተስፋ ለሚጠብቁት ሲል ከመጠበቅ ያልፋል። አንዳንዴ ተስፋ ልብን ስለሚያዝል የምትዘገይ ተስፋ ልብን ታሳዝናል ይችላል። ምሳሌ ላይ የሚዘገይ ተስፋ ከጌታ የሰማችሁት እንኳን ተስፋ ቃል ቢኖራችሁ ከዘገየ ልባችሁ ይዝላል፣ ልባችሁ ይደክማል። ለዛ የሚረዳችሁ ምንድን ነው? መጠባበቅ የሚባለው ነገር። መጠባበቅ በእናንተ ጊዜ ባሰላችሁት፣ ባሰባችሁት፣ ባቀዳችሁት ጊዜ ሳይመጣ ሲቀር እንደ ማርታ ልባችሁ ይደክማል። አንተ እኮ እዚህ ኑረህ ቢሆን ትላላችሁ። ለምንድን ነው ያለችው? የጠበቀችበት ጊዜ ነበረ። መጠባበቅ ግን አልቻለች። ተስፋ አላት። አዎ ወንድምሽ የእግዚአብሔር ክብር ይገለጥበታል የሚል ተስፋ ይዛለች። ከጌታ የሰማችው ተስፋ ቃል አለ። ተስፋ ቃል አለ። ነገር ግን በተስፋው ሰዓት አልመጣም። እሷ በምትጠብቅበት፣ እሷ ይመጣልኛል ብላ ባሰበችበት ሰዓት አልመጣም። ስለዚህ ተስፋ መቁረጥ ውስጥ ስትገባ እናያለን። ምን አለች? እዚህ ኖረህ ቢሆን ኖሮ ወንድሜ ባልሞት አለች። ጠብቄ እኮ ነበረ ታሞ እያለ ትመጣለህ ብዬ፣ ጠብቄ እኮ ነበረ እጅን ጭነህ ልክ ሌሎቹ ጋር እንደፈወስክ፣ ሌሎቹ ጋር እንዳዳንክ፣ ሌሎቹ ጋር እጅን እንደዘረጋ ተአምራትን ታደርጋለህ እኮ ብዬ ጠብቄ ነበረ። እሱ የእሷ ጊዜ ነው። ጌታ ደግሞ የራሱ ጊዜ አለ። ሃሌሉያ። በተስፋ ለሚጠብቁት እየጠበቅን ነው። በተስፋ ለሚጠብቁት ለምትሻው ነፍስ መልካም። አንዳንዴ በመጠበቅ ውስጥ መዛል አለ። በመጠበቅ ውስጥ ተስፋ መቁረጥ አለ። በመጠበቅ ውስጥ አቅጣጫ መቀየር አለ። በመጠበቅ ውስጥ ስፍራ መልቀቅ አለ። በመጠበቅ ውስጥ ብዙ ተግዳሮቶች አሉ። ያንን አልፎ መጠበቅ መቻል ማለት ነው። ተስፋ በተስፋ የሚጠብቁት የሚለው እሱ ነው። ብዙ ሰዎች በተስፋ ሲጠብቁ ይዝላሉ፣ ይደክማሉ፣ አቅማቸው ይከዳቸዋል፣ መሰንቋቸውን ይሰቅላሉ። እንደ ኤማሁስ መንገደኞች የራሳቸውን መንገድ አማራጭና አቋራጭ ይሄዳሉ።
የሆነ ሰዓት መታገስ የሚያቅትበት ሰዓት አለ። በተለይ በተለይ እግዚአብሔር የተናገራችሁ ነገር ሊፈጸም፣ ነገራችሁ ወደ ፍጻሜ ሊመጣ ጥቂት ሲቀረው፣ ጥቂት ሲቀረው ያኔ ሰልፎች ይነሳሉ። ስፍራ የሚያስለቅቁ ተግዳሮቶች ይነሳሉ። ነገር ግን እግዚአብሔርን በተስፋ ለሚጠብቁት ጠብቀዋለሁ በሉ። እስኪ ዛሬ ቃል እየገባን ነው። እስኪ ጠብቀዋለሁ በሉ። ግድ የለም ጠላት ይስማ። ጠብቀዋለሁ። ሃሌሉያ። እንደ ኢዮብ ጠብቀዋለሁ። ቢገለኝ እንኳን አለ ጠብቀዋለሁ፣ እጠብቀዋለሁ። እየጠበቅሽው ያለው ሰው አይደለም። እየጠበቅከው ያለው ሰው አይደለም። ሰውማ እንኳንስ ጌታን በለስን ጠብቆ ፍሬ ይበላል። በለስን ጠብቆ ዋጋ ይከፍላል። ውሃ ያጠጣታል። የሆነ ጊዜ ታፈራልኛለች ብሎ፣ የሆነ ጊዜ የምፈልገውን ፍሬ ትሰጠኛለች ብሎ ዋጋ ይከፍላል። ለሆነ ጊዜ ረዳት ትሆነኛለች፣ ለሆነ ጊዜ አጋዥ ትሆነኛለች ብሎ ያችን በለስ ይንከባከባታል። ቅጠል ብቻ እኮ ነች፣ ፍሬ የላትም። ምናልባት ከሱ በኋላ የዘሩ ሰዎች አጭደዋል። ምናልባት ከሱ በኋላ ጤፍ የዘሩ ሰዎች አጭደው ጎተራ ላይ ያስገብተዋል። ስንዴ የዘሩ ሰዎች ጎተራ ላይ ያስገብተዋል። እሱ ምንም የለውም፣ ይጠብቃል። አንድ ቀን ታፈራልኛለች ብሎ ይጠብቃል። ሃሌሉያ። እንኳን ፍሬዋን ለመብላት በለስ ለመቁረጥ እንኳን አንድ ዓመት ነው የምትታገሰው። እንኳን ለመብላት እቆርጣለሁ እንኳን ካልክ አንድ ዓመት ታግሰህ ነው የምትቆርጣት። ዝም ብለህ በለስ አትቆረጥም። አንድ ዓመት ታገሳት አሉት። ጌታዬ ሆይ አንድ ዓመት ታገሳት፣ አትቁረጣት፣ በለስ ትሆናለች። እንንከባከባታለን፣ ፋንድያ እናደርግላታለን፣ ውሃ እናጠጣታለን፣ አስፈላጊውን ነገር እናደርግላታለን። ከዓመት በኋላ ካላፈራች ትቆርጣታለህ። አየህ፣ እንኳን ፍሬዋን ለመብላት ለመቆረጥ በቃ አታፈራም ተብሎ እንኳን ለመቆረጥ ዝም ብላ አትቆረጥም በለስ። ታግሰ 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 አንድ ዓመት ዋጋ ታግሰ። በአንድ ዓመት ጊዜ እኮ ሶስቴ በቆሎ ታመርታለህ። በለስን ላለመቁረጥ በምትታገሰው አንድ ዓመት ውስጥ ሶስቴ የበቆሎ ምርት ታመርታለህ። አይ ግድ የለም እጠብቃለሁ ካልክ ደግሞ 7 ዓመት ትጠብቃለህ። ሃሌሉያ። ስለዚህ በመጠበቅ ውስጥ ስናልፍ፣ ጌታን በመጠባበቅ ውስጥ ስናልፍ፣ በመጠባበቅ ውስጥ ስናልፍ ዋጋ መክፈል አለ። ለዚህ ነው እግዚአብሔርን በተስፋ ለሚጠብቁት የሚለው። እግዚአብሔርን በተስፋ ለሚጠብቁት ለምትሻውም ነፍስ መልካም መልካም። በመጠበቅ ውስጥ ስታልፉ መታገስ የሚባል ነገር አለ። በመጠበቅ ውስጥ ስታልፉ ተስፋ የሚባል ነገር አለ። አቅም ስለሆኑ ጉልበት ስለሚሆን ለምትጠብቁት ነገር ጉልበት ይሆንላችኋል። ተስፋ የምታደርጉት ነገር እንደሚሆን እምነትን ስለሚፈጥርላችሁ ማለት ነው። ባለፈው እንግዲህ እንዳልኳችሁ ዕንባቆምን ስናይ ቢዘገይም አይዘገይም የሚል ነው ያየነው። ዛሬ ደግሞ እያየን ያለነው ቢያሳዝንም አያሳዝንም የሚለው ርዕሱን እስኪ ጻፉልኝ። ቢያሳዝንም አያሳዝንም። የሚጋጭ አይመስልም? የሚጋጭ አይመስልም? ቢያሳዝንም ብሎ ግን አያሳዝንም እንዴ? ቢያሳዝንም በቃ አያሳዝንም። ጌታ አያሳዝንም፣ ግን ደግሞ ቢያሳዝንም እዚሁ ክፍል ላይ ነው ያለው። ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና የሰውን ልጅ ከልቡ አያስጨንቅም፣ አያሳዝንምም። አያሳዝንም። Purposely እንድታዝን ብሎ እግዚአብሔር የሚያደርገው ነገር የለም። መንገዱ ግን ቢያሳዝንም፣ የምታልፍበት መንገድ ቢያሳዝንም፣ ወደ ፍጻሜ ለመድረስ እግዚአብሔር ወዳየልህ ጎዳና ለመሄድ በምትጓዝበት ጎዳና ውስጥ ሐዘን ቢገጥምህ፣ ስብራት ቢገጥምህ፣ ስብራት ቢገጥምህ፣ አልዓዛርህ እስኪነሳ ድረስ ማቅ ብትለብስ፣ በሐዘን ውስጥ ብታልፍ፣ አሁን የማርታን ሕይወት አይተን ቢያሳዝንም አያሳዝንም የሚለው ቃል በደንብ ይገባል። ማርታ ግን አታውቀውም። ለምን? መጽሐፉ ተጽፎ ስላላለቀ፣ ታሪኩ ገና አልዓዛሯ ስላልተነሳ፣ እሷ ያለችው ቢያሳዝንም ውስጥ ነው። እንኳን እሷ ማርያም ጋር አብረዋት የነበሩ ሰዎች ስትነሳ ልታለቅስ መስሏቸው ነው የሚለው። አብረዋት ተነሱ፣ ልታለቅስ መስሏቸው። ሐዘን ውስጥ እንዳለች ነው የሚያውቁት። ስብራት ውስጥ እንዳለች ነው የሚያውቁት። መከራ ውስጥ እንዳለች ነው የሚያውቁት።
ግን ቢያሳዝንም የማያሳዝነው ጌታ መጣላት። ሃሌሉያ Jesus። መንገዱ ቢያሳዝንም፣ የምታልፍበት ጎዳና ሐዘን ቢፈጥርብህም፣ በምታልፍበት መንገድ ውስጥ ስብራት ቢኖርበትም፣ ግን መጨረሻው finally ምንድነው የሚሆነው ብትለኝ አያሳዝንም። ሃሌሉያ። ሐዘናን ወደ ደስታ የሚለውጥ ጌታ አለ። ስሙ ይባረክ። ዮሐንስ ወንጌል ምዕራፍ 16 ላይ አንድ ቃል አለ። በጣም የሚገርም ቃል አለ። እሱን ላንብብላችሁ። ዮሐንስ ወንጌል ምዕራፍ 16 ላይ እንደዚህ ይላል። ከቁጥር 21 ጀምሮ፣ ከቁጥር 20 ጀምሮ ላንብበው። እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተ ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። አሜን በሉ እስኪ። ታዝናላችሁ። አቤት ጌታ እኮ አይደብቅም። እውነት እግዚአብሔር ደብቆን አያውቅም። የምናልፍበትን መንገድ ይነግረናል። ነግሮ ነው የሚያሳልፈን። ሳይነግረን ደብቆን በቃ የራስ ጉዳይ ምናምን አይለን። ደቀ መዛሙርቱ እኮ ምንም ሳይፈጠር በሰላሙ ቀን እኮ ነው እንዲህ እየተባሉ ያለ። ሐዘን ወደ ህይወታቸው ሳይመጣ፣ ስብራት ወደ ህይወታቸው ሳይመጣ፣ ልባቸው ሳይሰበር፣ ሳይጠወልጉ፣ ተስፋ ሳይቆርጡ፣ ወደ ኤማሁስ መንገድ ሳይጀምሩ አስቀድሞ ጌታ ነገራቸው። ምንድን ነው ያላቸው? ሌሎች ደስ ይላቸዋል፣ እናንተ ግን ታዝናላችሁ። ደስ አይልም። አንድ መዝሙር አለ አይደል? እህታችን ሊሊ የምናውቀው፣ አንተ እኮ ነህ መልሱ የነገርከኝ። ምን ማለት ነው? መልሱ ተነግሮ ፈተና ውስጥ መግባት ማለት ነው። መልሱን ነገራቸው ቀድሞ፣ ውጤቱን ነገራቸው። የአንደኛው መልስ A ነው፣ የሁለተኛው መልስ B ነው፣ የሶስተኛው C ነው፣ የአራተኛው D ነው ተብለህ ፈተና ውስጥ ብትገባ ሰው ሁሉ ሲከብደው ሲያልበው ምናምን አንተ አይከብድህም። ለምን? Already መልሱን አውቀዋል። ጊዜ ነው የምትጠብቀው። ቶሎ ምነው ቶሎ ሰራ እንዳትባል የሆነ ጊዜ ጠብቀህ ሰርተህ ነው የምትወጣው። ለምን ካልከኝ መልሱን ይዘዋል። መልሱን እየነገራቸው ነው። መልሱ ምንድን ነው አላቸው? ዓለም ደስ ይለዋል፣ እናንተ ግን ታዝናላችሁ፣ ሙሾ ታወጣላችሁ፣ ግን ለጥቂት ነው አላቸው። የምታዝኑት ለጥቂት ነው። የምታዝኑት ተስፋ የምትቆርጡት ለጥቂት ነው። ላንብብላችሁ ቀጥዬ ቁጥር 22 ላይ ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። እያዘነች ያለችው ወራቷ ስለደረሰ ነው። ልጅ ስለምትወልድ አይደለም። ከፊት ለፊቷ ምጥ የሚባል ነገር ስላለ፣ ምጥ የሚባል ያማጡ እህቶች ያውቁታል። ይሄንን ወንድሞች ላይገባን ይችላል። እህቶች ግን በደንብ ያውቁታል። ቀኑ እየቀረበ ሲመጣ፣ የመውለጃ ቀን እየቀረበ ሲመጣ፣ እየተቃረበ ሲመጣ ታዝናለች። የምታዝነው ግን ለምንድን ነው አለ? የምታዝነው ነገር ግን እንደገና okay፣ ነገር ግን ይላል ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ኋላ አታስበውም። ስሙ ይባረክ። የተወለደው ነገር መከራዋን ምን ያደርጋታል አለ? ያስረሳታል። Okay፣ ስሙ ይባረክ። የመጣ ስጦታ አለ፣ የመጣ በረከት አለ። ምንም የሚያደርግ መከራን የሚያስረሳ። ዛሬ ለአንድ ሰው እንዲህ ይሆንለታል። አሜን በሉ እስኪ። ሶሊያና ሶሊያና አዱኛ። የሚመጣው ነገር፣ የሚመጣው በረከት፣ የምትቀበለው ነገር፣ ወደ ህይወቷ የሚመጣው ደስታ መከራዋን እንዳታስበው ያደርጋታል። ብዙ እህቶች ማዋለጃ ቤት ሲገቡ በጣም ይጨነቃሉ። በኦፕራሲዮን ስለሚወልዱ ሳይሆን አምጠው ስለሚወልዱ ሴቶች በቃ በጣም ብዙ የሚያስጨንቅ ነገር አለው በዛ ውስጥ ሲያልፉ። በጣም ብዙ የሚያሳዝኑ ነገሮች አሉ። ደሞ የሚፈሱ ደሞች አሉ። የሚወጡ ጉልበቶች አሉ። እንደውም አንዳንዶቹ ይምላሉ አሉ፣ ይገዘታሉ። ሁለተኛ ልጅ የሚባል ሁለተኛ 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 ባላቸውን ማየት የማይፈልጉ ወላጆች አሉ። ሲወልዱ ውጣልኝ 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 ዓይንህን ማየት አልፈልግም ይላሉ አሉ አሉ አሉ።
የምጡ ኃይል ሲበረታ አይፈልጉም። ግን እስከ መቼ ነው ካላችሁኝ እስኪወልዱ ነው። ሁለተኛ ልጅ የሚባል ብላ የማለችው የተገዘተችው ልክ ወልዳ በጨርቅ ጠቅልለው ልጇን ካሳቀፏት በኋላ እዛው ማዋለጃ ቤት ሆና ምንድን እንደምታስታውቅ ታናሽ ወንድም በኖረው እዛው እኮ ነው እንዴ! ያ ሁሉ ምጥስ ያ ሁሉ ተግዳሮት ሲባል ረስተዋለች። ዛሬ እንዲህ የሚሆንለት አንድ ሰው አለ። ቢያሳዝንም አያሳዝንም ነው ርዕሳችን። ምጡ ያሳዝናል፣ ልጁ አያሳዝንም። አሜን አሜን። መንገዱ ያሳዝናል፣ ውጤቱ አያሳዝንም። ሴት የምታዝነው ለልጁ አይደለም፣ ለሚወለደው ነገር አይደለም፣ ለምታምጠው ነገር ነው የምታዝነው። አንተ እኮ ነህ መልሱ የጠበቀኝ ምንም እንዳይመስለኝ አደረከኝ እስከሚገርመኝ ድረስ እደሰታለው ከባዱ ፈተና። ይሰማል። ያው እንግዲህ እንዲህ አይነት ነገሮች ሲፈጠሩ ይፈጠራል እንደዚህና ታገሱ። መልእክት ሲኖር ተግዳሮትም ይኖራል። ስለዚህ እየታገስን እንሰማለን ማለት ነው። Okay፣ ይሰማል። ድምጼ ይሰማል። ጥሩ ነው። እሺ፣ ትንሽ ቀረብ ላድርገው። እሺ፣ እንደዚህ ሃሌሉያ፣ ስሙ ይባረክ። ኢየሱስ ጌታ ነው። ቢያሳዝንም አያሳዝንም ነው ርዕሳችን። ቢያሳዝንም አያሳዝንም። እንደ ምሕረቱ ብዛት ስለሚራራ የሚራራልን አምላክ ድካማችን አይቶ የሚረዳ የሚለው መዝሙር እዚህ ላይ ነው። ስለዚህ የምትወልድበት ወራት እየደረሰ ሲመጣ ታዝናለች። ግን ስትወልድ ሰው ተወልዷልና መከራዋን ኋላ አታስበውም። እስኪ አስቡት፣ በደስታዋ ቀን ምጡ እንዴት ነበር ብትሏት የምትነግራችሁ ስለ ልጇ ነው፣ ስለወለደችው ነገር ነው። ስለ ልጇ ማንን በለው ማን ይባል ስሙ ነው የምትለው። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ፣ ሃሌሉያ፣ ስለ ምኗ? ስለ ደስታዋ፣ ስለ ደስታዋ፣ ስለ ደስታዋ መከራዋን ኋላ አታስበው። እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁ ደስ ይለዋል፣ ደስታችሁም የሚወስድባችሁ የለም። ምን እያላቸው ነው? ታዝናላችሁ ግን አታዝኑም እያላቸው ነው። ታዝናላችሁ ግን አታዝኑም። ቢያሳዝንም አያሳዝንም። በሐዘን ውስጥ የምታልፉ ሰዎች፣ በስብራት ውስጥ የምታልፉ ሰዎች፣ ነገር የዘገየባችሁ ሰዎች፣ ተስፋ የዘገየባችሁ ሰዎች፣ እንደ ማርታ በዚህ ኑረህ ቢሆን የምትሉ ሰዎች ልንገራችሁ፣ ሐዘናችሁ ወደ ደስታ ይለወጣል። በቃ season ምዕራፍ አለ፣ የሚዘጋበት ምዕራፍ አለ፣ ብትፈልጉ የማታገኙበት ምዕራፍ አለ። ደግሜ ምጥን ላገኘው ብትል እቺ ሴት ማግኘት አትችልም። Already አልፏል። ደስታዋ መጥቷል። ልጇ ተወልዷል። ልጇ ተወልዷል።
ያማጠችበትን ምዕራፍ የሚያስረሳ በረከት ነው የሚሰጣት። ምን ማለት መሰላችሁ? ከምታልፉበት መንገድ የምታገኙት እግዚአብሔር የሚያደርግላችሁ ነገር ይበልጣል ማለት። ቢያሳዝንም አያሳዝንም ማለት እሱ ነው። እያለፋችሁበት ካለው መንገድ ይልቅ በረከቱ ይበልጣል ማለት ነው። እግዚአብሔር የሚያደርግላችሁ ነገር ይበልጣል ማለት ነው። ከጌታ የምትቀበዩ ነገር ይበልጣል ማለት ነው። ሃሌሉያ። የሚሆንላችሁ ነገር ከሆነባችሁ ነገር ይበልጣል ማለት ነው። ቢያሳዝንም አያሳዝንም ማለት እሱ ነው። ወደማያሳዝነው ምዕራፍ ስታልፉ በሚያሳዝኑ መንገዶች ልትሄዱ ትችላላችሁ። የዳንኤልን ከአንበሳ ጉድጓድ ለማውራት ዳንኤል በአንበሳ ጉድጓድ ውስጥ ያደረበት የሐዘን ሌሊት አለ፣ የመከራ ሌሊት አለ፣ የጭንቅ ሌሊት አለ። የጭንቅ ሌሊት አለ። ነጋ ሌሊቱ ለጋ እንደምንለው እኛ ቀለል አድርገን እንደዘመርነው አይደለም። እንዴት እንደነጋለት እሱ ነው የሚያውቀው። ከተራበ አንበሳ ጋር ተፋጦ ማደር እሱ ነው የሚያውቀው። ያ ሌሊት ምን አይነት ሌሊት እንደነበር እሱ ነው የሚያውቀው። አንዳንድ የማይነጉ የሚመስሉ ሌሊቶች የሚያሳልፉ ሰዎች አሉ። የማይነጋ የሚመስል፣ የማያልፍ የሚመስል፣ ይሄ መከራ አልፎ እግዚአብሔር የተናገረው ነገር የሚመጣ ቀን የሚመጣ ፀሐይ የሚወጣ የማይመስላቸው የሚያልፉባቸው ሌሊቶች የሚያልፉ ሰዎች አሉ። ቢያሳዝንም አያሳዝንም፣ ቢያሳዝንም አያሳዝንም። ለምን? እንደ ምሕረቱ ብዛት ይራራል። አያችኋለሁ፣ ደስ ይላችኋል አላቸው። ቀጥሎ ግን ያለው ምንድን ነው? ደስታችሁን የሚወስድባችሁ የለም። ሃሌሉያ። አንዴ ጌታ መጥቶ ደስ ካሰኛችሁ ከዛ በኋላ ደስታችሁን የሚነጥቃችሁ የለም አላቸው። ደስ ይላችኋል፣ ደስታችሁን ግን የሚነጥቅባችሁ የለም። ታዝናላችሁ፣ ግን ለጥቂት ነው አላቸው። ለጥቂት ለቅሶ ማታ ቢሆንም ጠዋት ግን ደስታ ይሆናል አይደል የሚለው። አለ እኮ ለቅሶ፣ አለ እኮ ሐዘን፣ አለ እኮ ስብራት፣ አለ እኮ ማዘን፣ አለ እኮ ተስፋ መቁረጥ። ግን እሱ የእድሜ ልክ መንገድ አይደለም፣ የማለፊያ መንገድ፣ የማለፊያ መንገድ። ማታ ነው ለቅሶ፣ ጠዋት አለ፣ ቀን አለ፣ ፀሐይ ይወጣል፣ እንደገና ጨለማዋ ታልፋለች። ያቦቅን መሻገር አለ። እግዚአብሔር ፀሐይ ያወጣል፣ እግዚአብሔር ብርሃን ያወጣል፣ የትግል ምዕራፍ ያበቃል። ሃሌሉያ፣ ስሙ ይባረክ። ስለዚህ እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁ ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም። በዚያን ቀንም ከኔ አንዳች አትለምኑም። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። ከዛ በኋላ የሚሆንላችሁ ነገር ድንቅ ነው ይላቸዋል። ሃሌሉያ፣ ስሙ ይባረክ። ቢያሳዝንም እንደ ምሕረቱ ብዛት ይራራል። የሚራራልሽ ጌታ አለ ወንድሜ፣ የሚራራልህ ጌታ አለ። ያልጠፋኸው ከእግዚአብሔር ምሕረት የተነሳ ነው። አጥፊ ስለሌለ አይደለም። በነገራችን ላይ አጥፊ በቀን ብቻ አይደለም፣ በማታም አለ። ተኝተህም ያጠፋል፣ በሌሊትም ያጠፋል። በቀን የሚበር ፍላጻ በሌሊት የሚሄድ ክፉ ነገር ነው የሚለው። አሁን የቀኑን እሺ በምንስ አለፍከው፣ የሌሊቱ እንዴት ታልፈዋል? የሌሊቱ ግርማ ይባላል። የሌሊት ግርማ ይባላል። በቀንም ያጠፋል፣ በሌሊትም ያጠፋል። ግን ደግሞ የሚጠበቁ አሉ። በቀንም በሌሊትም የሚጠበቁ ደግሞ አሉ። ሃሌሉያ። በእግዚአብሔር ምሕረት ጥላ ስር የሚሸሸጉ አሉ። ሳሚዬ፣ በእግዚአብሔር ጥላ ስር መሸሸግ ማለት ክፉ አያገኝህም ማለት አይደለም። ታየዋለህ፣ ግን ወደ አንተ አይቀርብም። የፈለገውን ያሰበውን አንተ ላይ ማድረግ አይችልም። ይመጣል፣ ግን ክፋቱን ይዞ ይመጣል፣ ተግዳሮቱን ይዞ ይመጣል፣ የሆኑ የሆኑ ነገሮችን ይዞ ይመጣል። ግን ሌላውን ባስቀረበት መንገድ አያስቀርም። እግዚአብሔር ዳንኤልን ወደ አንበሳ ጉድጓድ እንዳይጣል አላረግም፣ ተጥሏል። ይሄ ለዳንኤል ከባድ ነው። እያመነ በቀን ሶስቴ እየጸለየ የጌታን ፊት እየፈለገ አንበሳ ጉድጓድ ውስጥ መጣል አልነበረበትም። ግና ተጣል። እግዚአብሔር ያደረገው ምንድን ነው? አንበሳ ጉድጓድ ውስጥ እንዳይጣል ሳይሆን አንበሶቹ እንዳይበሉት ነው ያደረገው። ለዚህ ነው አንዳንዴ ግራ እንዴት ጌታን እያልኩ፣ እንዴት የጌታን ስም እየጠራው እንዴት ነገሬን አንበሳ ጉድጓድ ውስጥ ይጣላል እንላለን። ትጣላለህ፣ ግን አትበላም። ውጤቱ ምንድን ነው? አንበሶቹ አይበሉህም፣ እሺ፣ ወይም ደግሞ አይጎዱህም። በሰላም አድረህ ትወጣለህ።
ሃሌሉያ። እንዴት የጌታን ፊት እየፈለግኩ እንዴት እሳት ውስጥ እጣላለሁ? እሳት ውስጥ ማለፊያ ነው። እሳቱ አያቃጥልህም፣ ነበልባሉ አይፈጅህም። ታልፍበታለህ በዛ ውስጥ ግን አትቃጠልም። ነበልባሉ አይፈጅህም። በዛ መንገድ ውስጥ አልፈህ እግዚአብሔር ወደ ክብር ምዕራፍ ያሻግርሃል። የዛሬ ትምህርታችን ምንድን ነው? ቢያሳዝንም አያሳዝንም? ቢያሳዝንም አያሳዝንም? ሐዘን ውስጥ ነው ያለሁት፣ ስብራት ውስጥ ነው ያለው፣ ጠውልጌ ያለው ነገሬ ሁሉ ተስፋ ያለው አይመስለኝም ለምትሉ ሰዎች አያሳዝንም። ሃሌሉያ፣ አያሳዝንም። እንደ ምሕረቱ ብዛት ይራራል። የሚራራልሽ ጌታ አለ። የሚራራልሽ ጌታ አለ። መንገዶች አሉ። አዎ። ምጥ አለ። አዎ። ምጡ ግን ለሚወለደው ነገር ለደስታችሁ መንገድ ነው የሚሆን። አንዳንዴ ምን እንደሚሆን ታውቃላችሁ? ለበጎ ነው ይላል አይደል? እግዚአብሔርን ለሚፈሩ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግላቸው ነው። አሁን ነገርየው በጎ ነው አይልም መጽሐፍ ቅዱስ፣ እንደሱ አይልም። ሁሉ ለበጎ ነው ብለው የሚለጥፉ ሰዎች አሉ። ለበጎ ነው ሁሉ አይልም። አንደኛ እግዚአብሔር ለሚወዱ ነው፣ ሁለተኛ እንደ ሐሳቡ ለተጠሩ ነው። ተያይዞ ለበጎ ሲሆንላቸው ግን ነገርየው በጎ ሆኖ ሳይሆን እግዚአብሔር ለበጎ ይቀይረዋል ነው የሚለው። የመጣው ነገር በጎ ላይሆን ይችላል። የደረሰባችሁ ነገር በጎ ላይሆን ይችላል። በህይወታችሁ ላይ ያጋጠማችሁ ነገር ለበጎ። ጥሩ ምሳሌያችን ዮሴፍ ነው። ዮሴፍን በብዙ ነገር ደጋግመን እንጠቅሰዋለን። ዮሴፍ ወንድሞቹ ጉድጓድ ውስጥ ሲጥሉት በጎ አይደለም። አስባችሁታል? ጠቅልለን ሁሉ ነገር በጎ አናደርገው፣ በጎ አይደለም። ሲነግራቸው ራሱ ምንድን ነው ያላቸው? እናንተ ለክፋት ሸጣችሁኝ አለ። እናንተ ያደረጋችሁት ክፉ ነው አለ፣ በጎ ነው አላላቸው። አምላኬ ግን ለመልካም ለወጠው፣ ለበጎ ቀየረልኛል። አያችሁ፣ የምታመልኩት አምላካችሁ እግዚአብሔር የደረሰባችሁን ነገር፣ ሰዎች በእናንተ ላይ ክፉ ያደረጉባችሁን ነገር ለበጎ ይቀይርላችኋል። ግን እናንተ ክፉን በክፉ ካልመለሳችሁ፣ ያም የሆነው ለበጎ የሚሆንላችሁ ክፉውን በክፉ መመለስ ካልቻላችሁ፣ ክፉውን በክፉ ከመለስክ already እግዚአብሔር ጣልቃ ገብቶ ሊዋጋል የሚችልበት ምንም ምክንያት የለም። ይህን ነገር ደጋግመን እየጠቀስነው ነው፣ ደጋግመን እየተጠቀምንበት የተጠቀሙበትም ሰዎች አሉ፣ በውስጥ የሚመሰክሩ ትልልቆች ማለት ነው፣ ስም ያላቸው ሰዎች። ከመለስክ፣ ምላሽ ከሰጠህ አንተ already ለበጎ መሆኑ ያቆምና ጦርነቱን የምትዋጋው አንተ ነህ። እግዚአብሔር ተዋጊ ነው የሚለው አንተ ዝም ስትለው፣ እናንተ ዝም ትላላችሁ፣ እግዚአብሔር ደግሞ ስለ እናንተ ይዋጋል ነው የሚላችሁ። እግዚአብሔር እንዲዋጋልህ ካስፈለገ አንተ መዋጋት አይጠበቅብህም። አንተ ከተዋጋህ እግዚአብሔር እጁን አጣጥፎ ነው የሚያይ። ጨርስ፣ ተዋጋ ነው የሚለው። በቃ ትዋጋለህ፣ ወይ ትደቃለህ፣ ወይ ታደቃለህ፣ ወይ ታፈርሳለህ፣ ወይ ትፈርሳለህ። ለዮሴፍ የተዋጋለት እግዚአብሔር ነው። የተዋጋለት እግዚአብሔር፣ ድልን የሰጠው እግዚአብሔር፣ የተናገረለትን ቦታ ያደረሰው እግዚአብሔር። እግዚአብሔር ሲዋጋለት ሁሉም ወንድሞቹ መጥተው እግር ስር ሲሰግዱ በቃ እንዲህ አታርግብን፣ ክፉ አታርግብን ሲሉት እኔ አላረግባችሁም አላቸው። ምክንያቱም እግዚአብሔር ለበጎ ለውጦልኛል። እናንተ ካደረሳችሁብኝ መከራ እግዚአብሔር የሰጠኝ ምናሴ ይበልጣል፣ እግዚአብሔር የሰጠኝ ኤፍሬም ይበልጣል አላቸው። የተደረገለት ነገር ይበልጣል። ከሆነበት ነገር የሆነለት ነገር ይበልጣል። ከተደረገበት ነገር የተደረገለት ነገር ይበልጣል። እውነት ነው፣ በሐዘን አልፏል። ግን ደግሞ በሐዘን አልቀረም፣ በደስታ ውስጥ አልፏል። ቢያሳዝንም አያሳዝንም እሱ ነው። በህይወት ውስጥ ሐዘን ገጥሞታል፣ ግን አዝኖ አልቀረም። ጉድጓድ ተጥሏል፣ ጉድጓድ ተጥሎ አልቀረም። ግዞት ወርዷል፣ ግዞት ተጥሎ አልቀረም። እግሩ በእግር ብረት እጆቹ በሰንሰለት ደክመዋል፣ ግን ደክሞ አልቀረም። ደክሞ አልቀረም። የህይወቱ መደምደሚያ እሱ አልሆነም። የህይወቱ ፍጻሜ እሱ አልሆነም። እግዚአብሔር እንደተናገረው ህልሙን ሲፈጽም ወደ ጓዳ ገብቶ አለቀሰ። እግዚአብሔር የተናገረውን ነገር አሰበ አሰበ። ለፈርዖን ሳይቀር አባት አድርጎኛል። ሃሌሉያ። ስለዚህ በደረሰባችሁ ነገር፣ ከደረሰባችሁ ነገር፣ ከመንፈሳዊ አገልግሎት ሊሆን ይችላል፣ ከስራችሁ ሊሆን ይችላል፣ ከኑሯችሁ ሊሆን ይችላል። በየትኛውም መንገድ በአንድም በሌላም በህይወታችሁ ደረሰብኝ ከምትሉት ነገራችሁ የደረሱባችሁ ነገሮች፣ የህይወት ምዕራፎቻችሁ የደረሱባችሁ ነገሮች፣ ሀዘንን ያመጡባችሁ ነገሮች እግዚአብሔር ወደ ደስታ ይቀይራቸዋል።
ሐዘንን ወደ ደስታ ይቀይራል። ደስ ይላቸዋል። ቢያሳዝን እንኳን መማረክ ያሳዝናል። እነዚህ ሰዎች እንጨታቸውን በዋጋ ሲገዙ፣ ውሃቸውን በገንዘባቸው ሲገዙ ያሳዝናል። ደስ አይልም። የራሳቸውን ነገር በራሳቸው ሲገዙ ማለት ያሳዝናል። ግን እየነገራቸው ያለው ምንድን ነው? እሱ የእናንተ ፍጻሜ አይደለም ይላቸዋል። ይኸውላችሁ መለስ ብዬ ላንብብላችሁ። ኤርሚያስ 29 ላይ ቁጥር 10 ላይ እንደዚህ ይላቸዋል። እግዚአብሔር እንዲህ ይላልና 70 ዓመት በባቢሎን በተፈጸመ ጊዜ ጎበኛችኋለሁ፣ ወደዚህም ስፍራ መልሳችሁ ዘንድ መልካሚቷን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። አሁን ፍጻሜውን እየነገራቸው ነው። በነገ ህይወታቸው በፍጻሜያቸው ላይ የሚሆንላቸውን የሚደርስላቸውን ነገር እየነገራቸው ነው። እጎበኛችኋለሁ፣ ታዝናላችሁ፣ በምርኮ ውስጥ ታልፋላችሁ። ለዚህ ነው አይደብቀንም እላችሁ። የምናልፍበትን መንገድ አይደብቀንም። ታልፍበታለህ፣ ግን እኔ አብሬ እሆናለሁ። ወደ ምርኮ ትሄዳላችሁ፣ ግን አብሬያችሁ እሆናለሁ። ለእናንተ የማስበው ፍጻሜ ያለው ሐሳብ አለኝ። መደምደሚያ ያለው ሐሳብ አለኝ። መጥቼ እንደገና አያችኋለሁ፣ ጎበኛችኋለሁ። ነገራችሁ በሐዘን አይደመደምም እያላችሁ የእናንተ ፍጻሜ ሐዘን ብቻ አይሆንም። ቢያሳዝንም አያሳዝንም፣ እንደ ምሕረቱ ብዛት ይራራል እያላቸው ነው። እራራላችኋለሁ፣ እንደገና አያችኋለሁ፣ እንደገና እጎበኛችኋለሁ፣ እንደገና መልካሚቷን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ። ሃሌሉያ። እግዚአብሔር ሲያስብ ከመጀመሪያ መጨረሻውን ነው የሚያስበው። ፍጻሜና ተስፋን ነው የሚያስበው። እኛ ስናስብ ዛሬን፣ እኛ ስናስብ ነገን፣ እግዚአብሔር ሲያስብ ግን ፍጻሜን። ፍጻሜን አስቦ በሚያሳዝኑ መንገዶች ልናልፍ እንችላለን። ወደ መጨረሻው ሊያደርሰን መንገዱ ማለፊያው መንገዱ ሐዘን ከሆነ በዛ ውስጥ እናልፋለን። ሐዘን ውስጥ ግን አንኖርም። እመኑኝ፣ አማኝ ሐዘን ውስጥ አይኖርም። ሊያልፍ ይችላል በሐዘን፣ በሐዘን ውስጥ ግን አይኖርም። እየተገረፉ የሚዘምሩ አባቶች አሉ። እጅና እግራቸው ተጠርቆ ታስሮ ለአምላካቸው ክብር የሰጡ አባቶች አሉ። ምክንያቱም ተስፋው ምድራዊ ብቻ ስላልሆነ የሚቀጥል ተስፋ ስላለ፣ ሃሌሉያ፣ የተባረከ ተስፋ ስላለ። ቀደም ባለው ዘመን መስዋዕት ይከፍሉ የነበሩ ቅዱሳን አንዷን ንጉስ ሊያገባት ፈልጎ ሃይማኖትሽን ካጅና አገባሻለሁ ብሎ ሲላት አንድ ነገር ነው ያለችው። ቶሎ በል ጓደኞቼ ላይ እየጠበቁኝ ነው። ሰዎች መስዋዕት ለመክፈል ይቀዳደማሉ። ደስታው ምድራዊ ብቻ ስላልሆነ፣ ደስታው እዚህ ተጀምሮ እዚህ የሚያልቅ ብቻ ስላልሆነ፣ እንደውም የሆነ እንትኑን ነው የቀመስነው፣ እፍታውን ነው የቀመስነው። ሙሉ ደስታ ያለው ላይ ነው። እንባ የሌለበት፣ ለቅሶ የሌለበት፣ ሐዘን የሌለበት፣ መከራ የሌለበት እውነተኛ ተስፋ አለ። ሐዋርያ ጳውሎስ ለሞቱ ወገኖቹ ሲናገር እነሱን እያሰባችሁ አታልቅሱ አለ። በዚህ ቃል እርስ በርሳችሁ ተጽናኑ አላቸው። ምክንያቱም የሚበልጥ ተስፋ አለ፣ የተባረከ ተስፋ አለ። ይነሳሉ፣ ሙታን እንደገና ይነሳሉ፣ እንደገና እናያቸዋለን። የሚገርም ተስፋ ተሰጥቶናል። አንዳንዴ የምናዝንባቸው ምክንያቶች ያጣናቸው ነገሮች ሊሆኑ ይችላል። ግን ደግሞ ተስፋ አለ። ትንሣኤ ሙታንም ይባላል። ሃሌሉያ። የኛ ነገር እዚሁ ተጀምሮ እዚሁ የሚያልቅ አይደለም፣ የሚቀጥል ተስፋ አለ። ጌታ ኢየሱስ ሲነግራቸው አንዳንዶቹ ልባቸው ዝሏል፣ ደክሞባቸዋል፣ አዝነዋል፣ ተስፋ ቆርጠዋል። በቃ ሊሰሙት የማይፈልጉት ነገር ነው እየነገራቸው ያለ። የሰው ልጅ ይገረፋል አሳልፎ። ለዚህ እኮ ነው አይሁንብህ ያለው እኮ ጴጥሮስ። ለዚህ እኮ ነው መስማት አልፈለገም። ያንን የሚያሳዝነውን ዜና መስማት አልፈለገም። ደግሞ ያውቀዋል፣ የሚናገረው ጌታ ነው። ጌታ ተናግሮት ያልሆነ ነገር የለም። በለሲቱን ድረቂ ብሏት በማግስቱ ነው የደረቀችው። እየነገረው ያለ ጌታ መሆኑን ደግሞ ሲያውቅ ጴጥሮስ ተረበሸ። የተናገረው ነገር ነገ እንደሚፈጸም ያውቀዋል። ስለዚህ አዘኑ፣ ጠወለጉ፣ ልባቸው ተሰበረ። ጌታ ግን አጽናናቸው። እዛው ዮሐንስ ወንጌል ምዕራፍ 14 ላይ፣ በነገራችን ላይ ዮሐንስ 14፣ 13፣ 14፣ 15 በራቱ ግብዣ ምሽት ያሳለፉበት ነውና አንዳንዱ የሚገርም ተስፋ ነው የሚነግራቸው።
ምን ይላል? ልባችሁ አይታወክ። ምን ሆነዋል? ታውከዋል። ልባቸው ታውቋል። የሚሰሙት ዜና ከጌታ የሚወጣው አንደበት ሄጄ ኢየሩሳሌም ገብቼ ነግሼ እናንተን በ12 የነገድ አለቆች ላይ ሹሚያችሁ ምናምን የሚል አይደለም። የሚፈልጉት እነሱ መስማት የሚፈልጉት በዛ ሰዓት እሱን ነው። መንግስትን መልስላችኋለሁ የሚለውን ዜና ነው መስማት የሚፈልጉት። እንኳንስ ያኔ ተነስቶ ከሞት ተነስቶ እንኳን ሊሰሙት የሚፈልጉት ነገር ከመቃብር ተነስቶ እነሱም በ12 የነገዱ አለቆች ላይ ስልጣን አድርጎ ኢየሩሳሌም ከሮማ ነፃ አውጥቶ እሱን ነበር የሚጠብቁት። ለዚህ ነው ጌታ ሆይ መንግስትን ለእስራኤል መች ትመልሳለህ ያለው። ስለዚህ ያ ይጠብቁት የነበረ ንጉስ ይነግሳል፣ ኢየሩሳሌም ከነገስ ስንሄድ ሊነግስ ነው የሚሄደው ብለው እየጠበቁት የነበሩትን መሲህ ልሞት ነው የሚሄደው ሲላቸው መቀበል አቃታቸው። የሚሄደው ልነግስ አይደለም፣ የኔ ንግስናዬ ቀራንዮ ነው፣ የምነግሰው መስቀል ላይ ነው። በሞቴ የሚደረግ አዲስ ኪዳን ነው፣ በሞቴ የሚደረግ በደሜ የሚሰራ አዲስ ኪዳን ነው ሲላቸው መቀበል አቃታቸው። ስለዚህ ታወኩ። ለምንድን ነው የታወኩት? እነሱ ይጠብቁበት የነበረ መጠበቅ፣ ጌታን ይጠብቁበት የነበረ መጠበቅና ጌታ እየነገራቸው ያለ ነገር አልጣጣም ስላላቸው ነው የታወኩት። በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። አንዳንዴ መንግስተ ሰማያት ምንድነው እንደዚህ ነው እንደዚህ ነው የሚሉ ሰዎች አሉ። ትልቅ መልስ ጌታ እዚህ ክፍል ላይ ሰጥቷል። እኔ ባለሁበት እንድትኖሩ። ደስ አይልም? በቃ መንግስተ ሰማያት ምንድን ነው ካልከኝ ጌታ ባለበት መኖር። አሜን። ሲኦልን ሲኦል ያሰኘው የጌታ አለመኖር። ይሄ በየትኛውም የህይወታችን ምዕራፍ ውስጥ ይሄዳል። ጌታ የሌለበት ህይወት ከሆነ ሲኦል ነው የሚሆነው። ጌታ ባለበት መኖር ደግሞ መንግስተ ሰማያት። ስለዚህ እሄዳለሁ አለ፣ ስፍራ አዘጋጅላችኋለሁ። ባዘጋጀሁላችሁ ስፍራ ወስጄ አስቀምጣችኋለሁ ብቻ አይደለም ያላቸው፣ እኔ ባለሁበት እንድትኖሩ። አሜን ሃሌሉያ። ለሚጠይቋችሁ ምላሽ መስጠት። የምትሄደው የምትናፍቀው በወርቅ የተሰራ ቤት ለማየት ነው፣ የምትናፍቀው ምን ለማየት ነው ካሉ ጌታ ባለበት ለመኖር። በቃ መንግስተ ሰማያት ማለት እሱ ነው። እግዚአብሔር ባለበት አብሮ መኖር ማለት ክብሩን እያየ ሃሌሉያ። መጥቼ ወስዳችሁና እኔ ካለሁበት ጋር አብራችሁ ትኖራለህ። ከዚህ በላይ ደስታ ምን አለ? ጌታ ባለበት ምንም ይሁን ምንም ይሁን ምንም ይሁን ምድረ በዳም ይሁን ኤደን ያደርገዋል። ምድረ በዳውን ኤደን ብላ የለታች ምድረ በዳውን ኤደን በረሃውንም ገነት አድርገኸዋል። ሃሌሉያ አድርገኸዋል። ምስጋናና ዝማሬ ሃሌሉያ ምስጋናና ዝማሬ ይሰጥሃል። የት? ምድረ በዳውን ኤደን ያደርገዋል። ብቻ ጌታ ይምጣ፣ ብቻ ጌታ ይገኝበት እንጂ እምወስዳችሁ ቦታ እኔ ባለሁበት ነዋል። ኧረ አሜን። መንግስተ ሰማያት ምንድን ነው ካልከኝ ጌታ ባለበት መኖር፣ እርሱ በተገኘበት መገኘት። ዛሬ በገነት ከኔ ጋር ትሆናለህ አይደል ያለው፣ ከጌታ ጋር መሆን ማለት ነው። ስለዚህ በመሄዱ ጨንቋቸዋል፣ በመሄዱ ተረብሸዋል፣ በመሄዱ ታውከዋል። አትታወኩ አላቸው። እምሄደው ለእናንተም ጭምር፣ እምሄደው ስፍራ ላዘጋጅላችሁ ነው። እምሄደው ከኔ ጋር የምትኖሩበትን ስፍራ ላመቻችላችሁ ነው። ሃሌሉያ። ስሙ ይባረክ። ቢያሳዝንም አያሳዝንም፣ አይጋጩ። መጽሐፍ ቅዱስ ላይ ያለው እውነት አይጋጭም። ቢዘገይም አይዘገይም። በቃ በአንተ የጊዜ ሰሌዳ የዘገየ ቢመስልህ ማለት ነው። በአንተ የሰዓት አቆጣጠር ነገሩ የዘገየ ቢመስልህ፣ እግዚአብሔር ሲመጣ ግን በጊዜው አይዘገይም። ሲመጣ በጊዜው። ማርታ በእሷ ጊዜ መጥቶላት ቢሆን የታመመው ወንድሟ ይነሳል። በቃ የታመመው ወንድሟ እገሌ እንዳስነሳ እገሌ እንደተነሳ ይነሳል። በራሱ ጊዜ ሲመጣ ግን የሞተው ነው የተነሳው። አየህ፣ የምስክርነቱ level ጨምሯል። ምን ማለት መሰለ፣ የሞት ታሞ ቢፈወስላት መስካሪ የምትሆነው እሷ ነች። Church መጥታ ጌታ ይባረክ ወንድሜ ታሞ ነበረ እና ጸለይን፣ ወደ ጌታ መልእክተኛ ላክን። ጌታ መጥቶ በጊዜው በቃ በምንጠብቅበት ሰዓት መጥቶ ፈወሰው እና ወንድማችን በጤና ነው፣ አሁን የሆነ ስራ ውድድር ሄዶ ነው የለም ምናምን ብላ ልትመሰክር ነው። የሞተው ሲነሳ ግን ማርታ መመስከር አይጠበቅባትም። አልዓዛር ብቻውን ምስክርነት ነው። ሃሌሉያ። አልዓዛር ቁጭ ብሎ የገነዙት ሰዎች ያዩታል። የገነዙት ሰዎች አሉ፣ እዛ መካከል የቀበሩት ሰዎች አሉ፣ ድንጋይ ያኖሩበት ሰዎች አሉ። ለነሱ ሂዳ አልዓዛር እኮ ተነሳ ምናምን ብላ መመስከር አይጠበቅባትም። ለመሰለ ራሱ አልዓዛር ምስክር ነው። ቁጭ ማለቱ ምስክር ነው። ከጌታ ጋር ቁጭ ብለው ሊያዩት ብዙ ሰዎች ይመጡ ነበር ነው የሚለው። ሃሌሉያ። ሊያዩ አልዓዛርን ሊያዩ በቃ አልዓዛር ምስክርነት ነው። ምንም ሳይናገር ምስክርነት ነው። እንዲህ እንዲሆንላችሁ ትፈልጋላችሁ? ነገራችሁ ሳትናገሩት ምስክር እንዲሆን፣ ሳትናገሩት የእግዚአብሔር እጅ እንዲገለጥበት፣ ሳትናገሩ እግዚአብሔር የሰራው ስራ እንዲታወቅ ትፈልጋላችሁ? ቢያሳዝንም አያሳዝንም በሚል መንገድ ውስጥ አልፋለች። አዝናለች፣ ማርያም አዝናለች። ልቧ ተሰብሯል። ጌታ መልእክት ልካለት በሰዓቱ አልመጣም። ግን ሲመጣ የሞተው ነው የተነሳው። ሲመጣ አልዓዛር በማዕድ ተቀምጦ ሊያዩት ብዙ ሰዎች ይመጡ ነበር ነው። ዛሬ ማን አልዓዛር እንደሚነሳ አላውቅም። ሃሌሉያ። ግን ይመጣል። እንደ ምሕረቱ ብዛት ስለሚራራ፣ የሚራራ ጌታ ስላለ፣ ያለ ልክ እንድናዝን፣ ያለ ልክ ተስፋ እንድንቆርጥ፣ ያለ ልክ ተስፋ ቆርጠን ወዳላሰብነው አቅጣጫ እንድንሄድበት ስለማይፈልግ ገደብ ሊያስቀምጥበት ይመጣል። ለመከራው ገደብ ሊያስቀምጥበት ይመጣል። ከዚህ አትለፍ ሊለው ይመጣል። በቃ ሊለው ይመጣል። ሃሌሉያ። እንደ ምሕረቱ ብዛት ይራራል። የሚራራልን አምላክ ድካማችን አይቶ የሚረዳን። በጣም ቀጥሎ ያለው ቃል በተለይ ቁጥር 22 ላይ እንደዚህ ይላል፣ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። መዝሙር 91 ላይ አንድ ቃል ላንብብላችሁ ከዚሁ ሐሳብ ጋር ስለሚሄድ። ምን ይላል? መዝሙር 91 ላይ ቁጥር 3 ላይ እርሱ ጌታ ማለት ነው ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በደንብ ስሙ፣ ከሌሊት ግርማ፣ ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝም 10,000 ይወድቃሉ። አሁን በደንብ ስሙ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። እነዚህ ምንድን ናቸው? አጥፊዎች ናቸው። መቼ መቼ ነው የሚያጠፉት? በቀን፣ በሌሊት፣ በጨለማ። በቀንም የሚያጠፋ አለ፣ በሌሊት የሚያጠፋ አለ። የሌሊት ግርማ ይባላል። ግርማ የሆነ የሰውዬ ስም ብቻ አይደለም፣ የሚያጠፋ የጨለማው እንትን ድባብ ማለት ነው። የጨለማው ድባብ ማለት ነው። በጨለማ የሚንቀሳቀስ ክፉ ማለት፣ ጨለማን ተገን አድርጎ የሚሄድ ማለት ነው። ስለዚህ በቀንም በሌሊትም አለ። ሌላኛው ግን አንዱ በጣም አደገኛው አጥፊ ማን ነው ይላል? ከአዳኝ ወጥመድ ይላል። ይሄ ሁሌ ነው የምናገረው ደጋግሜ። አዳኝ በጣም አደገኛ ጠላት፣ አታየውም፣ የት እንዳለ አታውቀውም። የምታውቀውን ጠላት ፊት ለፊት ያለውን ገጥመህ ውደቅ ብለህ ፍረስ ብለህ ምናምን ታፈርሰዋለህ። አዳኝ ግን አንተ በምትፈልግበት አቅጣጫ አይደለም ያለው፣ እሱ በሚፈልግበት አቅጣጫ ነው ያለው። ሲያድንህ፣ አንተን ሊያድንህ ሲፈልግ አንተ ወጥመድ ውስጥ ልትገባለት በምትችልበት መንገድ ነው። መንገድ በጠላት ታድነው የተገኙ ሰዎች፣ ጠላት ያገኛቸው ሰዎች፣ ጠላት ፋይል የያዘባቸው ሰዎች እነሱ በሚፈልጉት መንገድ አይደለም፣ እሱ በሚፈልገው መንገድ። ክፋቱ ደግሞ ምንድነው መሰለህ? ለሆነ ቀን ያስቀምጠዋል ፋይልህን። አዳኝ እጅ ከገባ አንተ በምትፈልግበት ጊዜ አይደለም፣ እሱ በሚፈልግበት ጊዜ ነው ነገሩን የሚያወጣው።
ስለዚህ ከአዳኝ ወጥመድ ማምለጥ ትፈልጋለህ? ከአዳኝ ወጥመድ፣ ከሚበር ፍላጻ፣ ከሚወረወር ወጥመድ፣ ከነዚህ ነገሮች ሁሉ የማምለጫው መንገድ አንድ ነው አለ፣ በልዑል መጠጊያ የሚኖር። ሃሌሉያ። የሚገባ አይደለም የሚለው። በልዑል መጠጊያ የገባ የወጣ ብዙ ነው። ገብቶ መውጣት ይቻላል። የሚለው የሚኖር ነው። በጥላው ስር የሚኖር፣ በምህረቱ ጥላ ስር የተሸሸገ ብያችኋለሁ። ያልጠፋ ነው ከምን የተነሳ ነው? ከእግዚአብሔር ምሕረት የተነሳ። በእግዚአብሔር ምሕረት ጥላ ስር ስትሸሸግ የሚወረወረው አያገኝህም። ለምንድን ነው የማያገኝህ? የጠለለህ ጥላ አለ፣ የሸሸገህ ጥላ አለ፣ ገብተህ የገባህበት የመማፀኛ ከተማ አለ። በቃ የመማፀኛ ከተማ ወጉ እሱ ነው። በመማፀኛ ከተማ ውስጥ ስትኖር ህጉ አንድ ነው፣ ገብቶ አለመውጣት። መማፀኛ ከተማ ወጉ እሱ ነው። የገባህበት ከተማ፣ ወደ መማፀኛ ከተማ ከገባህ በኋላ የምትጠበቀው እስካልወጣህ ድረስ ነው። ወጥተህ ብትገኝና ደም ተበቃዩ አግኝቶ ቢበቀልህ ደምህ በራስ ላይ ነው የሚሆነው። አሁን ለብዙ ሰዎች፣ ለብዙ አማኞች ጥያቄ የሚፈጥርባቸውን ነገር ልንገራችሁ። እንዴ እሷ እኮ በጌታ ነች፣ ለምን አጋንንት ያዛት? እሱ እኮ እንደዚህ ነው እንደዚህ ነው፣ እንደውም እኮ ታገለግላለች፣ choir ላይ ነች፣ ግን ድግምት ተሰራባት፣ ለምን እንዲህ እንዲህ ብዙ አይነት ጥያቄዎች አሉ። እኔ የምጠይቀው መጀመሪያ ይሄን ጥያቄ ነው። በልዑል መጠጊያ ውስጥ ነው ወይ የኖርከው? ከዛ ሰውየውን ቁጭ አድርጌ 5 ደቂቃ 10 ደቂቃ ሳወራው አገኘዋለሁ ችግሩ የት ጋር እንደተፈጠረ። የሆነ ጊዜ ወጥቷል። ቀላል ምሳሌ ልንገራችሁ። እኔ አሁን ቤት ውስጥ ነው ያለሁት። ቤት ውስጥ ቁጭ ብያለሁ። ቤት ውስጥ ቁጭ ብያለሁ አይደል? ውጭ ዝናብ እየዘነበ ነው። ወጥቼ ብመጣ ይሄ ልብሴ ይቀየራል፣ ይርሳል፣ ይበሰብሳል። እዚሁ ባለሁበት ከቀጠልኩ ግን ዝናቡም እየዘነበ ነው፣ እኔን ግን አያገኘኝ። ያላገኘኝ ዝናቡ ስለሌለ ሳይሆን እኔ ስላልወጣሁ ነው። አያችሁ፣ ብዙ ሰዎች የሚገኙበት መንገድ እዛ ጋር ነው። በምሕረቱ ጥላ ስር ገብተው አይ እስኪ ቆይ ጎብኝቼ ልምጣ ብለው እንደ ዲና ለጉብኝት ይወጣሉ። ዘፈኖችን ልስማ ብላ ሄደች ዲና አይደል? ከዛ ያተረፈችው ምንድን ነው? ተደፈረች። በእሷ ምክንያት ስምዖንና ሌዊ ሰይፋቸውን በወንዶች ሁሉ ላይ መዘዙ። በዛ ምክንያት ያዕቆብ ተቆጣ፣ ረገማቸው። በመካከላችሁ ምክሬ አትግባ ምናምን ብሎ ረገማቸው። ዘፍጥረት 49ን አንብቡ። በአምላኬ ስም ለያያቸዋለሁ አላቸው። ከማ የተነሳ? ከዲና የተነሳ። የከተማውን ሰዎች፣ የሎዛ አካባቢ ነዋሪዎችን ለማየት፣ ባህላቸውን፣ ዘፈናቸውን፣ የሆነ ነገራቸውን ለማየት ብላ ሄደች። በህይወቷ ላይ ኪሳራ ነው የመጣው። በህይወቷ ላይ ሀዘን ነው የመጣው። በህይወቷ ላይ መከራ ነው የመጣው። ስለዚህ አንዳንዶች የተገኙት ወጣ ብለው ለማየት ሲሄዱ ለምን? አዳኝ አለ፣ ቀስት ይዞ የሚጠብቅ አለ፣ አዳኝ አለ፣ ወጥመድ የሚዘረጋ አለ። ስለዚህ ከኖርን በምህረቱ ጥላ ስር ስንሸሸግ ክፉ አለ። አዎ፣ ዓለም በክፉ እንደተያዘ እናውቃለን፣ ግን አያገኝህም። ለምን? ተሸሽገሃል። በምን? በልዑል መጠጊያ ተሸሽገሃል። በልዑል መጠጊያ ውስጥ ለተሸሸገ ሰው እርሱ ከአዳኝ ወጥመድ፣ ሃሌሉያ፣ ከሚያስደነግጥም ነገር ያድናል። ስለዚህ በእግዚአብሔር የምህረት ጥላ ስር ከተሸሸግን ከገባን ልንኖር ነው የሚገባው። በልዑል መጠጊያ የሚኖር ሁሉም በሚችል በአምላክ ጥላ ውስጥ ያድራል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሃሌሉያ። ከአዳኝ ወጥመድ ያድናል። ስለ አዳኝ ባህሪ ሁለት ነገሮች ነግሬያቸዋለሁ። አንደኛው ተደብቆ ነው የሚያድናችሁ። ሁለተኛው መልካም ነገር አዘጋጅቶ ነው የሚያድናችሁ። የትኛውም አዳኝ ወፍ የሚያድን ሰው ጥሬ በትኖ ነው ወፏን የሚያድናት። ሌሎች እንስሳዎችን የሚያድን ሰው ጉድጓድ ቆፍሮ ነው የሚያድናቸው። መንገድ አስመስሎ፣ መንገድ ያልሆነውን መንገድ አስመስሎ ነው የሚያድናቸው። ስለዚህ በሁለት መንገድ አማኞች ይታደናሉ፣ ወይ ደግሞ ጠላት ያድናቸዋል። አንደኛው ሳያዩት ተደብቆ በባህር ውስጥ ያለ ዘንዶ እንደሚል በማታዩት ቦታ ላይ ሆኖ በእናንተ ላይ ቀስት በመወርወር፣ ፍላጻን በመወርወር፣ የተለያዩ ተግዳሮቶችን በማምጣት ነገሮችን ሊያደርግ ይችላል። ሁለተኛው ግን መስሎ ነው የሚመጣው፣ በረከት ይዞ ነው የሚመጣው። መልካም ነገር ያዘጋጀላችሁ መስሎ በር ሳይሆን በር ከፍቶ ይመጣል።
በረከት ሳይሆን በር ከፍቶላችሁ ይመጣል። መስሎ ይመጣል። እስማኤል ሆኖ ይመጣል፣ ይስሐቅ ሳይሆን። ያኔ ብዙዎች በቃ ይሄማ የጌታ ፍቃድ ነው ምናምን ብለው ወጥመድ ውስጥ ይገኛሉ፣ በረከት ውስጥ ይገባሉ። ከዛ በኋላ መውጣት ያቅታቸዋል። ለምን? ወጥመድ ስለሆነ። ጉድጓድ ውስጥ የገባ ሰው በቀላሉ አይወጣም። እግዚአብሔር ረድቶት እንደ ኤርሚያስ አቤሜሌክን አዘጋጅቶለት ጎትቶ ካላወጣው በቀር ጉድጓድ ውስጥ የገባ ሰው ከባድ ነው የሚሆን። ጠላት ጉድጓድ ይቆፍራል፣ መንገድ ያስመስልና ያዘጋጃል። ከዛ በኋላ ሰው ጉድጓድ ውስጥ ከገባ በኋላ እንደገና ሌላ እርዳታ፣ ሌላ የጌታ እጅ ነው የሚያስፈልገው ለመውጣት ከዛ ውስጥ ማለት ነው። ስለዚህ ጌታ ሲታደግ ከመግባት በፊት ነው የሚታደገው። ጉድጓድ ውስጥ ከመግባት በፊት የአዳኝ ወጥመድ አለ፣ የተዘጋጀ በረከት መስሎ የሚመጣ ነገር አለ። ከመምጣቱ በፊት ያስመልጣል፣ ይታደጋል፣ ይታደጋል። ይሄ መንገድ አይደለም ይላል። ይሄ ጎዳና ልክ አይደለም ይላል። ልክ አይደለም፣ ይከለክላል። በእውነት ነው የምልህ። እኔ እዚህ ከተማ ውስጥ አንድ በጣም ማቀው ሰው አለ በጌታ የሆነ እና በቃ ለብዙዎች በቃ ብዙ መንገዶችን ያዘጋጀ ሰው ነውና ሰዎች ጠየቁኝ፣ ሂድና እኮ አውራው ምናምን አሉኝና እሺ ብዬ ልክ ሲሄድ no የሚል ድምፅ ሰማሁ ከውስጤ ማለት ነው፣ እንዳታወራው። ከዛ ሄድኩኝ፣ ሌላ ነገር አውርቼው፣ መንፈሳዊ ነገር አውርቼው ልጠይቀው እኮ ሄድኩት ሌላ ነገር። ያ ለምን እንደሆነ ግን ከወራቶች በኋላ ገባኝ። አንዳንዴ ከሚመስሉ ነገሮች እንኳን በረከት ከሚመስል ነገር ሰዎች ጓጉተው አቤት በዚህ መንገድ እኮ ብትሄድ ከሚሏችሁ መንገድ ሳይቀር ይከለክላቸዋል። ለምን? ከአዳኝ ወጥመድ ሊያድናችሁ ስለሚፈልግ። ከሚመስሉ በረከት ከሚመስሉ ግን በረከት ካልሆኑ ከጀርባቸው ሌላ motive ካላቸው ነገሮች ሊታደጋችሁ ሲፈልግ ከአዳኝ ወጥመድ ያድናቸዋል። አዳኝ ተመሳስሎ ነው የሚመጣው። አዳኝ ተደብቆ ነው የሚመጣው። ተደብቆ ነው የሚመጣው። መዝሙር 124 ላይ እንደዚህ ይላል፣ ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች ይልና ወጥመድ ተሰበረ፣ እኛም አመለጥን። ሃሌሉያ። ወጥመዱ ምን ሆነ? ተሰበረ። አሁን አዘጋጅቶት የነበረ ጉድጓድ፣ አዘጋጅቶት የነበረ ወጥመድ ተሰበረበትና ወፏ ከአዳኞች ወጥመድ ምን አደረገች? በራ አመለጠች። ዛሬ በኢየሱስ ስም አንድ ሰው በሮ ማምለጥ ይሆንለታል። ጠላት ካዘጋጀው ወጥመድ ከሚመስል በረከት ከሚመስል ግን በረከት ካልሆነ ሐዘንን ከሚጨምር መከራን ከሚጨምር በሕይወታችሁ ላይ ሌላን ጨለማ ከሚጨምር ተግዳሮት በሮ ማምለጥ ይሆንላችኋል። ልክ እንደዛች እግዚአብሔር እንደረዳት ወፍ፣ ወፊቷ እግዚአብሔር ረድቷት ምን አደረገች? ተሰበረላት ወጥመድና አመለጠች። ሳትያዝ በረረች፣ ሳትያዝ አመለጠች። ጠላት ያዘጋጀው ወጥመድ ሳያገኛት ማምለጥ ሆነላት። በጌታ በኢየሱስ ክርስቶስ ስም ከየትኛውም ከአዳኝ ወጥመድ ማምለጥ ይሆንላችሁ። ሃሌሉያ! ያልጠፋ ነው። ሃሌሉያ! ያልጠፋ ነው። ያልጠፋሽው እህቴ አጥፊ ስለሌለ አይደለም። በቀን በሌሊት አለ አጥፊ፣ በቀን የሚሄድ አለ፣ በሌሊት የሚሄድ አለ። ግን ከእግዚአብሔር ምሕረት የተነሳ ነው። ከእግዚአብሔር ምሕረት የተነሳ ነው። አንድ በጣም የሚገርም ቁም ነገር ከዚህ ውስጥ ልናገርና ወደ ጸሎት እንሄዳለን። ጌታ ይረዳናል። ያው በቀን ስንገባ ለአንድ ሰው መልእክት ነው ብለን ስለምናምን ማለት ነው። በጣም የሚገርም የሚገርም ነገር ልንገራችሁ ከዚህ ውስጥ እኔን ራሱ የሚያቅተኝ ከባድ የምለው ነገር ግን ጌታ ደግሞ በጸጋው የሚረዳ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። አሁን ይሄ ቀላል ይመስላል ስንናገረው በጣም simple ይመስላል። Amazing Glory በደንብ ስሚኝ እሺ። ሰው ዝም ብሎ ይቻላል። አዋጣ እንጂ ሀሳብ የሆነ ነገር አድርግ እንጂ የሆነ ጣር እንጂ እኮ ነው የሚባለው ፍጥረት። በዚህ ዓለም ያሉ ሰዎች ሞክር፣ ጣር፣ የሆነ ነገር አድርግ፣ የሆነ ነገር ስራ፣ የሆነ ነገር ፍጠር በሚባልበት የህይወት ምዕራፍ ውስጥ ሰው ዝም ብሎ የእግዚአብሔር ማዳን ተስፋ ቢያደርግ መልካም። ምን ማለት ነው? እንዴት ሰው ዝም ይላል? እንዴት ነው ዝም ማለት የሚቻለው? ይቻላል ወይ? ይቻላል ወይ? አሁን አንድ ምሳሌ ላሳያችሁ በዚህ ቃል ላይ ሰው ዝም ብሎ የሚለው ዝም ማለት በማይቻልባቸው የህይወት ምዕራፎች ውስጥ ዝም ስንል ማለት ነው። አንዳንዴ በቃ ይዳድሃል አይደል? የሆነ live ከፍተህ ምላሽ መስጠት፣ እንደሱ ሞክራችሁ አታውቁም? ጌታ ጌታ እንዴት ስሙ ይሰደባል ምናምን ብለህ ቀናተኛ ሆነ ምናምን ቀናተኛው ስምዖን ምናምን ትሆናለህ አንዳንዴ ማለት እንዴት ምናምን ምናምን ትልና ቆንጨራ ይዘህ ምናምን በቃ የሆነ ሰውዬ ጆሮ ለመቁረጥ፣ የማልኮስን ጆሮ ለመቁረጥ በቃ ዝም ማለት የማይቻልባቸው። ዝም ብለህ እኮ ብታልፋቸው አልፏል፣ ያ ሰዓት አልፏል። ያቺ ደቂቃ እኮ ታልፋለች። ያቺ ንዴት እኮ ታልፋለች። ያቺ ቅጽበት እኮ ታልፋለች። ዝም በሉ የሚለው ዝም ማለት በማይቻልባቸው የህይወት ምዕራፎች ውስጥ ዝም ማለት መቻል ማለት ፈታኝ የሚሆነው እሱ ነው። የሆነ ሰው የሆነ ነገር አለ፣ ለሱ ሰው የሆነ ነገር ማለት ትችላለህ፣ ግን ዝም በል። ኧረ አይቻልም፣ ከባድ እኮ ነው፣ ቆይ እንጂ ልክ ልክ እኔ እኮ ጌታ እጄን ይዞት ነው እንጂ በምትልበት ምዕራፍ ውስጥ ዝም ማለት ማለት ነው። እሺ መንፈሳዊ ላድርግላችሁ። ከፊታችሁ ባህር አለ፣ ከኋላችሁ ፈርዖን አለ። ዝም ማለት ይቻላል? ከፊትም ጠላት ነው ያለው፣ ባህር ነው ያለው የሚያሰጥም በጌታ በኢየሱስ ስም ለዞር ስትል ደግሞ ቀስት ያነጣጠረ ፈርዖን አለ። እንደምንም በል እንጂ፣ እንደምንም ብለህ ተሻገር እንጂ፣ እንደምንም ብለህ ሐሳብ አዋጣ እንጂ በሚባልበት ምዕራፍ ውስጥ ድምፅ መጣ። ምን የሚል? ዝም በሉ የሚል። ኧረ አይቻልም። እንዴት ነው የሚቻለው? ከፊትም ጠላት አለ፣ ከኋላም ጠላት አለ። የሆነ ነገር ላርግ እንጂ በምትልበት ምዕራፍ ውስጥ ሙሴ መጥቶ እንደዚህ ያላቸው፣ ዝም በሉ፣ ቁሙ፣ ዛሬ እግዚአብሔር ለእናንተ የሚያደርጋትን ተአምራት። ኧረ ዝም ማለት አይቻልም። አዎ አይቻልም፣ ግን ዝም በሉ። በማይቻልበት ዝም ማለት በማይቻልበት የህይወት ምዕራፍ ውስጥ ዝም በል፣ ባህር እንዲከፈል፣ የጌታን ታምራት እንዲገለጥ፣ ክብሩን እንድታዩ፣ ምላሽ ልትሰጡባቸው በምትችሉባቸው ምዕራፎች ውስጥ ዝም በሉ፣ ዝም በሉ። ቅድም ብያችኋለሁ። ዝም ማለት አቅቷችሁ ከተዋጋችሁ ውጊያውን ተዋግታችኋል። እግዚአብሔር አይዋጋላችሁ። ብዙ መላላጥ የምናየው ለዛ ነው። ለራስህ ጠበቃ ከቆምክ ለምን ሙሴ አትሆንም? እግዚአብሔር ጥብቅና አይቆምም። ለሙሴ ጥብቅና የቆመለት እግዚአብሔር ነው። ስለምን ደፈራችሁት አላቸው። ወንድሙ አሮንና እህቱ ማርያም ሲነሱበት ጌታ ሆይ ይሄው ተነስቶብኛል ሙሴ ሲናገር አትሰሙት። እግዚአብሔር ጠራቸው። እግዚአብሔር ተከራከረለት። እግዚአብሔር ተሟገተለት። ውጊያውን ለእግዚአብሔር አሳልፎ ስለሰጠ እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። በሙሴ ሕይወት እግዚአብሔር ተዋጊ ሆኖ ተገለጠ። ሙሴ ቢዋጋ እግዚአብሔር አይዋጋለትም። አሁን ብዙዎቻችን የምንተላለፈው እሱ ነው። ውጊያውን እኛ እንዋጋና ከዛ ጌታ ሆይ ጣልቃ ግባ እንላለን። ጣልቃ አይገባም። እግዚአብሔር ጣልቃ እንዲገባ ውጊያችንን ለእግዚአብሔር አሳልፈን መስጠት አለብን። ሰልፉን ለእግዚአብሔር አሳልፈን መስጠት አለብን። እንደ መንፈሳዊ ሰው ነው የማወራችሁ። ለመንፈሳዊ ሰው የኛ የምንለውን ሰልፍ ስትችሉ፣ ምላሽ ልትሰጡ ስትችሉ፣ ቀኝህን የመታው ቀኙን ልትመታው ስትችል ዝም ማለት ግራህን መስጠት ማለት የማይቀየሩ መርሆች ናቸው። ውጤቱን ደግሞ ታዩታላችሁ። ማህበራዊ ሚዲያ ላይ በጣም ነው የሚታየው። በሌላው ለህይወታችን ምዕራፎች ላይ ደግሞ በደንብ ታዩታላችሁ። አንድ ምላሽ ስትሰጥ ምላሽ የምትሰጠው ከመንፈሳዊ ዓለም ወርደህ በሰውየው level ላይ ወርደህ ነው ቀስት የምታነጣጥረው። ስለዚህ ካላየኸው ቦታ ቀስት ይወረወርብሃል። ከየት አቅጣጫው ከየት እንደመጣ ራሱ አታውቀውም። ለምን ወርደሃል? እግዚአብሔር ሊዋጋልህ ከሚችልበት ስፍራ ወርደህ ከታች ሆነህ ቀስት እየወረወርክ ነው። ስለዚህ ለምን ተመታው ማለት አትችልም። ማን እንደወረወረው እንኳን አታውቅም። የትኛው ቀስት የትኛው ቦታ ላይ እንደሚመታ ራሱ አታውቅም። ስለዚህ እዚህ ክፍል ላይ የሚነግራቸው ኤርሚያስ ሰው ዝም ብሎ፣ እኔ በጣም ይገርመኝ ነበር። እንዴት ሰው ዝም ይላል? ከባድ እኮ ነው። እንዴት ሰው ዝም ይላል? እየተበደለ እንዴት ሰው ዝም ይላል? እየተገፋ፣ የሱ የሆነ ነገር እየተነጠቀ፣ መብቱ እየተወሰደበት፣ ስሙ እየጠፋ፣ ያላረገውን አደረገ እየተባለ እንዴት ሰው ዝም ማለት ይችላል? ምንም ማድረግ አይቻልም። መርህ ነው እንግዲህ፣ መንፈሳዊ መርህ ነው። ዝም በሉ ነው የሚለው ቃል። ሰው ዝም ብሎ በእግዚአብሔር የሚታመን ሰው፣ በእግዚአብሔር የሚደገፍ ሰው።
አንዳንድ ጉዳዮች እውነታ እናንተን ጋር እንኳን ቢኖሩ በጊዜው በዝምታ የምታልፉባቸው የህይወት ምዕራፎች አሉ። እውነት ይዘህ ትሰቀላለህ። አንዳንዴ እውነት ይዘህ ይመሰከርብሃል። ናቡቴ እውነት ይዞ የአባቶቼን ርስት አልሸጥም ብሎ ነው የተገደለው። የአባቶቼን ርስት አልሸጥም በማለቱ በሐሰት ምስክር ተፈርዶበት ሶስት ምስክርነት እግዚአብሔርን ሰድቧል፣ ንጉስን ሰድቧል ተብሎ ጾም ጸሎት ታውጆ መንፈሳዊ አይመስልም? አየ ጾም ጸሎት ታውጇል። ከጾም ጸሎቱ ጀርባ ግን ኤልዛቤል ነች ያለችው፣ እግዚአብሔር አይደለም። በአንዳንድ መንፈሳዊ ነገሮች ሽፋን እግዚአብሔር ላይኖር ይችላል። ህዝቡ ሁሉ የሚያውቀው ጾም ጸሎት መታወጁን ነው። ህዝቡ ሁሉ የሚያውቀው ናቡቴ እግዚአብሔርን መስደቡ ነው። ህዝቡ ሁሉ የሚያውቀው ናቡቴ እግዚአብሔር የቀባውን ንጉስ መስደቡ ነው። ሰማይ ግን የሚያውቀው ናቡቴ ንጹህ መሆኑ ነው። ሰማይ ግን የሚያውቀው አክዓብ ንጹህ ደም ማፍሰሱ ነው። ለዚህ ነው እግዚአብሔር በሰፊው ህዝብ አያምንም። እግዚአብሔር በብዙ አያምንም። እግዚአብሔር በአንድ በጥቂት በታመኑት ነው የሚያምነው። ሄዳችሁ አንዱን እስራኤላዊ ብትጠይቁት ናቡቴ እኮ ሞተ ብትሉ የእጁን አገኘ፣ ማን ስደብ አለው? እግዚአብሔር ነው የሚላችሁ። የእጁን ነው ያገኘው፣ ማን ንጉስን ስደብ አለው ነው የሚላችሁ። እግዚአብሔር ግን ለኤልያስ ሄዶ ምንድን ነው ያለው? ደሙን በከንቱ አፍስሷልና እዚሁ ቦታ ላይ የኤልዛቤልን ደም ውሾች ይልሱታል ብለህ ሂድና ትንቢት ንገረው ለአክዓብ ነው ያለው። አየህ፣ ሰማይ ከተጠቁት ጋር ነው የሚቆመው። በሐሰት ምስክር አስገደለች። ናቡቴ ተገደለ፣ ንጹህ ደም አፈሰሰ። እውነት ይዞ አንዳንዴ እንደሱ ይሆናል። ዮሴፍ እውነት ይዞ ግዞት ወረደ። አሁን እኛ ታሪኩን እናውቀዋለን። ቅድም እንዳልኳቸው የመጽሐፉን ታሪክ ስለምናውቀው፣ ዮሴፍ ግን አያውቀውም። መጨረሻውም እንደሚሆን አያውቀውም። ስለተቀደሰ ግዞት ወረደ። ስለተቀደሰ እግዚአብሔርን ስለፈራ ግዞት ወረደ። በአምላኬ በእግዚአብሔር ፊት ይህን አላደርግም በማለቱ አልተሸለመም። እግሩ በእግር ብረት እጆቹ በሰንሰለት ደከሙ፣ ተረሳ። ከሰዎች ሁሉ አእምሮ ተረሳ። ያ የሆነው ለምንድን ነው ካላችሁኝ፣ እውነት አጠገቡ አለ፣ ግን ደግሞ የዝምታ ምዕራፍ አለ። ቢያሳዝንም አያሳዝንም ያልኳችሁ ማለት። ስለዚህ በህይወታችሁ ውስጥ አንዳንድ ጉዳዮቻችሁ ላይ ምላሽ የማይሰጥባቸው የህይወት ምዕራፎች አሉ። ዝም የምትላችሁ የምታልፉባቸው፣ ዝም የምትሉባቸው ምዕራፎች አሉ። የጴጢፋራ ሚስት በቃ አታሸንፋትም። በምንም በፈለግከው መንገድ ፍርድ ቤት ሰበር ዜና ምናምን እንትን ብትሄድ፣ ሰበር ፍርድ ቤት ብትሄድ አታሸንፋትም። ለመሰለህ መረጃ አለ እጇ ላይ መረጃ አለ። የምታሸንፋት በዝምታ ነው። ተከራክራ አታሸንፋት። ምንም ቃል ሳትናገር፣ ጠበቃ ሳትቀጥር፣ አሳማኝ ሌላ እርምጃ ሳትሄድ ጨርቁን ብቻ ሳይታ ይሄ ጨርቅ የማን ነው ክቡር ፍርድ ቤት ካለች የዮሴፍ መሆኑ ይታወቃል። አድርጎታል ወይ አላደረገውም ወይ እኛ ነን የምናውቀው። የግብፅ ሰዎችና ፍርድ ቤቱ ግን አያውቁም። ስለዚህ ፍርዱ ዮሴፍ ላይ ነው የሚያርፈው። ዮሴፍ ያንን ምዕራፍ በጸጋ ተቀበለ። ግን አንድ በጣም ደስ የሚል ቃል አለ። ከዮሴፍ ጋር እግዚአብሔር ነበረ። እስር ቤት ውስጥ ሲገባ አብሮት ገባ። ሃሌሉያ! ደስ የሚለው እሱ ነው። የደረሰበት ነገር ያሳዝናል። አዎ። የሆነበት ነገር በሱ ሕይወት ውስጥ ስብራትን የሚያመጣ ነው። አዎ። ግን ደግሞ ሐዘኑ ሐዘን ሆኖ እንዳይቀጥል አብሮት የገባ አምላክ ደግሞ አለ። አሜን። አብሮት የገባ ህልውና አለ። ከእግዚአብሔር ጋር አንድ ዋጋ ስትከፍሉ ብቻችሁን አይደላችሁም። ከእግዚአብሔር ጋር ነው የምትሆኑት። አቅም ይሆንላችኋል፣ ብርታት ይሆንላችኋል፣ ለምታልፉበት ነገር ኃይል ይሆንላችኋል። መከራው በርትቶ እናንተን እንዳያጠፋችሁ የሚያግዛችሁ አቅም ይሆንላችኋል። አንበሳው በርትቶ ፍርሃቱ እንዳይገላችሁ አብሯችሁ ከእናንተ ጋር ይገባል። ጉድጓዳችሁ ውስጥ አብሮ ይገኛል። የተራቡ አንበሶች መካከል አብሯችሁ ያድራል። ስለዚህ ቢያሳዝንም እንደ ምሕረቱ ብዛት ይራራል። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም። አቃተኝ እኮ ዝም ማለት አሁንስ አልቻልኩም።
አልቻልኩም፣ በቃ ምላሽ ልሰጥ እንዲህ የሆነች ነገር ላደርግ ነው ስትሉ ምላሽ ስትሰጡ ምላሽ ይሰጥባችሁ። በቃ ምንም ማድረግ አይቻልም። መርህ ነው። ምላሽ ይሰጥባችሁ። ዝም ስትሉ እግዚአብሔር ይዋጋላችሁ። ከባድ እንደሆነ አውቃለሁ። ዳርቶኝ ያውቃል። የሆነ ነገር ልበል እንዴ ምናምን እንደው ሌላው ቢቀር እንደው comment ውስጥ ገብቼ እንደው የሆነ የልቤን ነገር ልናገር ጽፌ delete አድርጌ አውቃለሁ። ዝም ማለት ከባድ ስለሚሆን በአንዳንድ የህይወት ምዕራፎች ላይ የሆነ ምላሽ ስጥ የሚል ከውስጥ የሚገፋ ነገር አለ። የሆነ ነገር እንድታደርግ የሚያደርግ ነገር አለ። እሱን ታገስና ዝም በል። ሰው ዝም ብሎ ዝም ብሎ ኧረ የማይፈጸም ነገር ነው፣ ግድ የለም ይጠቅማል። ለጊዜው ይጎዳችኋል። ለጊዜው ወደ ኋላ የቀራችሁ ሊያስመስላችሁ ይችላል። ለጊዜው የተረሳችሁ ሊያስመስላችሁ ይችላል። ግን ይጠቅማችኋል፣ ይጠቅማችኋል። የእግዚአብሔር ወገን ሆናችሁ ለመቀጠል ይረዳችኋል። የእግዚአብሔር ወገን የማንም ወገን እንዳትሆኑ ያደርጋችኋል። አንድ ቦታ ላይ ገብተህ አንድ comment ስትጽፍ የአንድ ወገን ሆንክ በቃ። ከዛ በኋላ ታፔላ አንተ ላይ ለጠፍክ ማለት ለጠፍክ ማለት ከዛ በኋላ በቃ የማን እንትን አሁን ይታወቃል እኮ አይደል? እንትና እንትና ደጋፊ ነው እንትና እንደ ቡድን ተከፋፍለናል አይደል? ተከፋፍለናል። ስለዚህ እግዚአብሔር ወገን ለመሆን የሚፈልግ አንድ ሰው ካለ ዝም በሉ፣ ዝም በሉ። የማንም ወገን አትሆኑ። የማንም profile አትቀይሩ። ለኔ የጠቀመኝ ከጠቀማችሁ የማንም ወገንተኛ ሆናችሁ አትገኙ። የእግዚአብሔር ወገን ሆናችሁ ተገኙ። በዘመናችሁ ሁሉ በዘመናችሁ ሁሉ ለምን መሰለህ? ዛሬ የደገፍከው ነገ ልትቃወሙ ትችላለህ። ዛሬ በሐሳቡ የተስማማህበት ሰውዬ ነገ ከአንተ ሐሳብ ጋር ተቃራኒ የሆነ ሐሳብ ሊያራምድ ይችላል። ዛሬ profile አድርገህ የተከተልከው ሰውዬ ነገ አንተ የምታራምደውን ሐሳብ ጨፍልቆ የሚሄድ ሰው ሊሆን ይችላል። ስለዚህ በየጊዜው profile ልትቀያየር ነው ማለት ነው። የሰዎች ሐሳብ በተቀያየረ ቁጥር አንተም እየተቀያየርክ ልትሄድ ነው ማለት ነው። እሱ ነገር አደጋ ነው። ስለዚህ ምን አልክ? ዝም በል፣ ዝም በል። ከቻልክ ስራ፣ ካልቻልክ ዝም በል። በቃ ምን ሆኜ ነው? ወደ አእምሮ ልመለስ። እሺ፣ ወደ አእምሮ ተመለስ። አትይም ቡርቴ። እሺ፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ወረድ ብሎ ያለው ቃል ደግሞ ከባድ፣ እርሱ ሰው በታናሽነቱ ቀንበር ቢሸከም መልካም ነው፣ እርሱ አሸክሞታልና ዝም ብሎ ለብቻው ይቀመጥ። ጉንጩን ለሚመታው ይስጥ፣ ስድብንም ይጥገብ። ኤርሚያስ ምንድን ነው እያለን ያለው? ነብዩ ኤርሚያስ ምንድን ነው እያለን ያለው? ሰቆቃው ኤርሚያስ ምንድን ነው እያለን ያለው? ጌታ ለዘላለም አይጥልም እያለን ያለው ይሄንን፣ ጌታ ለዘላለም አይጥልም። ሜሪ፣ ጌታ ለዘላለም አይጥልም። የሰውን ልጆች ከልቡ አያስጨንቅም፣ አያሳዝንም። ቢያሳዝንም እንደ ምሕረቱ ብዛት ይራራል። እንዴት አይነት ድንቅ አምላክ! Purposely የሰውን ልጅ ከልቡ አያስጨንቅም። እስኪ ልጄን ላስጨንቀው ብሎ አያስጨንቅም። እስኪ ልጄን በሚያስጨንቅ መንገድ ልምራው ብሎ አያስጨንቅም። ግን መንገዱ ቢያስጨንቀው፣ የሚያልፍበት መንገድ ቢያስጨንቀው፣ በተለያዩ ምክንያቶች ከልቡ የሚራራለት አምላክ አለ። ሃሌሉያ! የደሙ ፍሬ ቢያሳዝንም አያሳዝንም። ኪያ ቢያሳዝንም አያሳዝንም። ለምን? እንደ ምሕረቱ ብዛት ይራራል። የሚራራ አምላክ አለ። ኦ ሃሌሉያ! የሚራራ የሚራራ፣ አሳልፎ የማይሰጥ፣ ለክፉ አሳልፎ የማይሰጥ፣ ከምናልፍባቸው መንገዶች አልፎ ያለውን ማዶ መዳረሻውን የሚያይ፣ ከመጀመሪያ መጨረሻውን የሚናገር፣ ቢያሳዝንም እንደ ምሕረቱ ብዛት የሚራራ ሚራራልሻል። ሰዎች ላይራሩ ይችላሉ። ሰዎች ላይራሩ ይችላል። ድካማችሁን አይቶ ሊፈርዱባችሁ ይችላል። ጌታ ግን የሚራራ የሚያግዛል፣ ለክፉ አሳልፎ የማይሰጥ አለ። ሃሌሉያ! ደስ ይበላችሁ። ሐዘን ውስጥ ያላችሁ ሰዎች ሐዘን መጨረሻችሁ አይደለም፣ ወደ ደስታ ይቀየራል። የሚሰጣችሁ ከእግዚአብሔር የምትቀበሉት ነገር ከምታልፉበት ሐዘን ይበልጣል። መጣላችሁ፣ መረሳታችሁ፣ የሆነ ነገር በሕይወታችሁ ላይ ሆነ የምትሉት ነገር ከሚሆንላችሁ ነገር አይበልጥም። የሚሆንላችሁ ነገር ይበልጣል። ከደረሰባችሁ ነገር የደረሰላችሁ ጌታ ይበልጣል። ስሙ ይባረክ። ሃሌሉያ! ስሙ ይባረክ። ኢሳይያስ ካህኔ ኤፍራታ በደንብ ስሙኝ። ቢያሳዝንም አያሳዝንም። ርዕሱን እስኪ አንዴ እንጻፈው። ቢያሳዝንም አያሳዝንም። ወደ ጸሎት የምንሄድበት ሰዓት ስለሆነ ቢያሳዝንም አያሳዝንም። እንደ ምሕረቱ ብዛት ይራራል። እንደ ምሕረቱ ብዛት ይራራል። የሚራራልሽ ጌታ አለ። የሚያግዝልህ ጌታ አለ። ነገርህን ለክብር የሚቀይር ጌታ አለ። የሚወለደው በረከት ሴቷን ምጧን ካስረሳት፣ Jesus፣ ምጧን ካስረሳት፣ መከራዋን ካስረሳት፣ እዛው ማዋለጃ ቤት ውስጥ ሳትወጣ መከራዋን ከረሳችው፣ ከደስታዋ የተነሳ ያለፈችበትን መንገድ ከረሳች፣ እግዚአብሔር የሚያደርግላችሁ ነገር፣ የምትቀበሉት ነገር የምታልፉበትን መንገድ ያስረሳችኋል። የእውነት መርሳት ይሆንላችሁ። የእውነት መከራችሁን የምትረሱ ሰዎች አላችሁ። መከራችሁን የምትረሱ ሰዎች አላችሁ። ዝም ማለት በሚያቅታችሁ ነገር ላይ ዝም የምትሉበትን አቅም የምትቀበሉ ሰዎች አላችሁ። ከፊት ባህር እያለ ከኋላ ጠላት እያለ ምላሽ ልትሰጥ የምትችልባቸው ብዙ አጋጣሚዎች እያሉ ዝም ብለህ ማዳኑን የምታይበት እጁ ትገለጣለች። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ባህር ተከፍሎ ህዝቡ ተሻግሮ ጠላት እንደሰጠመ ለእናንተ የምታልፉበትን መንገድ መሻገሪያ የሆናችሁ ዘንድ በዛ ዝም ማለት በማይቻል የህይወት ምዕራፍ ውስጥ ዝም ትሉና እግዚአብሔር እጁን ይዘረጋል። እጁን ይዘረጋል። ማዳኑን ይዘረጋል። ክብሩን ይዘረጋል። ፊቱን ማየት ይሆንላችኋል። ሃሌሉያ! ውጊያችሁን እግዚአብሔር ይዋጋላችኋል። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። እግዚአብሔር ስለ አንቺ ሊዋጋ አንቺ ዝም ትያለሽ፣ ዝም ትያለሽ። በግል ህይወታችሁ፣ በአገልግሎታችሁ፣ በተለያየ ነገር የእናንተ ሊሆኑ ለሚገባቸው ነገሮች ውጊያ ውስጥ አትገቡም። እግዚአብሔር ይዋጋላችኋል። እግዚአብሔር ያሸንፍላችኋል፣ ድል ያደርግላችኋል። ያሳዝንም እንደ ምሕረቱ ብዛት ይራራል። የሰውን ልጅ ከልቡ አያሳዝንም፣ አያስጨንቅም። ስሙ ይባረክ። መስሎት ነበር ጠላቴ ደክሜ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬ ይኸው እዘምራለሁ፣ ድካሜንም ረስቻለሁ፣ ስሙን አከብራለሁ፣ ንገስ እለዋለሁ። አሜን አሜን አሜን። መስሎት ነበረ ጠላቴ ደክሜ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬ ይኸው ዘምራለሁ፣ ድካሜንም ረስቻለሁ፣ ስሙን አከብራለሁ፣ ንገስ እለዋለሁ። አሜን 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 አሜን። ሃሌሉያ። ዳኒ የኦሮምኛ ዘማሪ፣ እስኪ አንድ ቁጥር ጻፍልኝ። አንድ ጸሎት ልጸልይልህ ስለምፈልግ ከስር አንድ ቁጥር ጻፍልኝ ዳኒ። አንተ ኃያል ነህ ይበራል።
እግዚአብሔርን ዳኒ፣ እግዚአብሔር ምንጭን ሲያፈልቅልህ ነው የማየው። ጌታ ምንጭን ሲያፈልቅልህ ያለው በነገህ ላይ በፍጻሜህ ላይ እግዚአብሔር ምንጭ ሲፈልቅ ያለው በሮችን ጌታ ሲከፍትልህ ያለው ምንም ለማስከፈት እንዳትታገል እንዳትታገል። ጌታ ራሱ በሮችን ከፊትህ ይከፍታል። Okay ናሽ ና አንተ ኃያል። ሰላም ዳኒ፣ እንዴት ነህ? ሰላም ነው ዳኒ? ይሰማችኋል? ድምፁ ለእኔ አይሰማኝም።
አይሰማም ዳርጌ።
ያ ኔትወርኩ መሰለኝ። ከስር እየሰማ ከሆነ እስኪ ይሰማል ብለህ ጻፍ። ሃሌሉያ። መስሎት ነበር ጠላቴ ደክሜ የምቀር፣ እግዚአብሔር ግን አበረታኝ ሆነልኝ ግርማ ሞገስ። ሰልፍ ውስጥ ስላለ ነው እሱን ቀድሜ የጠራሁትኝ። ዛሬ ደግሞ ሰልፉ ይበተናል፣ እሰማለሁ። Okay እሺ፣ እሺ፣ ስማኝ፣ ችግር የለም። ከስር ሆነህ ስማኝ። እኔም ከስር ሆነህ እንድሰማኝ ነበር መጀመሪያ የፈለኩት። Okay፣ በደንብ ስማኝ። ሰልፍ አለ። ሰልፉን ግን ለእግዚአብሔር አሳልፈህ ስጥ። ለእግዚአብሔር አሳልፈህ ስጥ። በራስህ ጊዜ፣ በራስህ ጉልበት፣ በራስህ አቅም ልትታገል ከሞከርክ ከብረት ጋር እንደመጋጨት ነው የሚሆንብህ። የበረቱ ክንዶች ስለሆኑ ያደቁሃል። ስለዚህ ለእግዚአብሔር አሳልፈህ ስጥ ሰልፉን። እግዚአብሔር ይዋጋል። እግዚአብሔር በሮችን ይከፍታል፣ ከፊት በሮችን ይከፍታል። ከበረቱ ሰዎች ጋር አትታገል። ጊዜ ካሳለፉ ሰዎች ጋር አትታገል። መጽሐፍ ቅዱስ ላይ አንድ ሽማግሌ ነብይ አለ አይደል? ቤቴል አካባቢ ኖሮ የነበረ። ያንን ጎልማሳ ነብይ የሚወድቅበትን መንገድ አሳየው። በአንበሳ ተበልቶ የሚሞትበትን መንገድ አሳየው። ለእኔም እኮ የእግዚአብሔር መልአክ መጥቶ ተናግሮኛል ብሎ በድምፅ የእግዚአብሔር ባልሆነ በራሱ ሰውየው በፈጠረው ሐሳብ ድምፅ ያንን ወጣት ጎልማሳ የእግዚአብሔር ሰው መንገድ ላይ አንበሳ ተበልቶ እንዲሞት ምክንያት ሆነው። ስለዚህ አንዳንድ ተግዳሮቶች አሉ ጠቅሰው መንገድ ላይ የሚያስቀሩ፣ ጠቅሰው መንገድ ጠቅሰው ቃል ጠቅሰው የሆነ ነገር ጠቅሰው እግዚአብሔር ካሰበው መንገድ የሚያስቀሩ ተግዳሮቶች አሉ። ከነሱ ተጠበቅ። ጌታን ስማ። ጌታ በሮችን ይከፍታል። ጌታ መንገዶችን ያዘጋጃል። ሰዎችን ከሰማህ ያስቀሩሃል፣ ከታሰበልህ ነገር ያጎድሉሃል። በጣም ጥንቃቄ አድርግ። ከባድ ሰልፍ አለ ከፊትህ። በጥንቃቄ ካለፍከው ረጅም ርቀት ትሄዳለህ። ረጅም ርቀት ትሄዳለህ። ረጅም ርቀት እንድትሄድ ነው ዛሬ የምነግርህ። እግዚአብሔር ካሰበልህ ሐሳብ ረጅም ርቀት እንድትሄድ 10 ዓመት 20 ዓመት ካገለገሉ ሰዎች ተጠበቅ። መንገድን አካሄድን ከሚያውቁ ሰዎች ተጠበቅ። ጌታን ስማ። እነሱን ከሰማህ የሆነ የሚሆንብህ ነገር ስላለ ነው እንጂ አገልጋዮችን መስማት በጣም ነው የምናበረታታው። ግን አንዳንዴ ለሆኑ ለስብራቶች የሚሆኑ መንገዶች ከሆኑ መጠበቁ በጣም ጥሩ ነው። ለዛ ነው። እሺ፣ በብዙ ምህረት እስኪ አንድ ቁጥር ጻፊልኝ። በብዙ ምህረት፣ በብዙ ምህረት እና ምስክርነት ይዘና፣ በብዙ ምህረት ምስክርነት ደግሞ ይዘና። ተባረክ። በሮችን ይከፍትልሃል ጌታ። በቅርብ ጊዜ በሮች ይከፈታሉ። ግን ተከፈተልኝ ብለህ እንኳን አታውራ። አንዳንዱን ነገር ራሳችን የምናመጣቸው ሰልፎች አሉ። ዮሴፍ ህልም ነገራቸው ወንድሞቹና ስለ ህልሙ እጅግ ጠሉት ይላል። ስለ ህልሙ እጅግ ጠሉት። ህልሙን ነግሮ በሰላም ይኖር የነበረው ሰውዬ በራሱ ላይ ጦርነት አስነሳ። ስለዚህ አንዳንድ ህልሞች መጠበቅ የሚገባቸው እኛ ውስጥ ከሆነ መጠበቅ አለብን እና ጠብቃቸው ህልሞችህን። ጌታ ይባረክ። Okay፣ በብዙ ምህረት አንድ ቁጥር ጻፊልኝ። ቶሎ ቶሎ እንጸልይና ማታም ስለምንቀጥል ሁለት ፕሮግራም ነው የሚኖረን ዛሬ። የሰሞኑን እናካክሳለን እንደዛ። Okay፣ ጌታ ይባረክ፣ ስሙ ይባረክ። ይሄ መዝሙር በደንብ ስሙ። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬ ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል። በለስን ጠብቆ ፍሬን የበሎ ያልቀረ ኋላ አከናውኖልኛል ምን ልክፈለው የሚል በእልልታ ጌታን ያክብረው። በለስን ጠብቆ ፍሬን የበላ ከጌታው ጋር ሆኖ ያልቀረ ኋላ ያድ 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 አከናውኖልኛል ምን ልክፈለው የሚል በእልልታ ጌታን ያክብረው። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬ ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል። ሃሌሉያ፣ ስሙ ይባረክ። በለስን የጠበቀ ሰው ፍሬ መብላቱ ግድ እንደሆነ ቅድም ስናገር ነበር ስለ በለሲቱ አይደል? በለሲቱን አትቁረጣት። ይሄ መልእክትሽ ስለሆነ specific በደንብ ስሚ። አንድ ዓመት ታገሳት፣ አትቁረጣት። አንድ ዓመት ታገሳት። ግድ የለም፣ የሆነ ምዕራፍ ዋጋ ክፈል፣ የሆነ ምዕራፍ ዋጋ ክፈል አላት ለበለሲቱ ለማፍራቷ፣ አላፈራ ላለው ነገር ለማፍራት የሆነ ዋጋ መክፈል እንዳትቆርጥ አለው። በለሲቱ አትቆረጥ፣ ግድ የለም አንድ ዓመት እንታገሳት፣ ታፈራ ይሆናል። ሃሌሉያ። ስለዚህ ሊያፈራ ያለ ነገር አለ፣ ስፍራ ሊያስለቅቅ ያለ ደግሞ ነገር አለ። በደንብ ስሚ። ሊያፈራ ያለ ነገር አለ፣ ስፍራ ሊያስለቅቅ ያለ ነገር ደግሞ አለ። የኤማውስ መንገደኞች ወደ ኤማውስ ጉዞ የጀመሩት በሶስተኛው ቀን ነው። በመጀመሪያው ቀን አይደለም፣ በሁለተኛው ቀን አይደለም። ነገር ሊፈጸም፣ ነገራቸው ጫፍ ሊደርስ፣ ነገራቸው ሊነሳ፣ የክብር መንገድ ሆኖ ሊገለጥ ባለበት በዛው ቀን ነው ጉዞ የጀመሩት ወደ ኤማውስ። ስለዚህ አንዳንድ ጉዞ የሚያስጀምሩ ተስፋ የሚያስቆርጡ ነገሮች ነገር ሊፈጸም ጫፍ እንደደረሰ ሲያዩ እና በብዙ ምሕረት ለአንድ ዓመት እንድትታገሹ እግዚአብሔር የሚፈልገው ነገር አለ። ከዛ በኋላ የሚስተካከል፣ አንቺ ልታስተካክዪው ያልቻልሽውን ነገር ራሱ እግዚአብሔር የሚያስተካክለው ማለት ነው። ራሱ እግዚአብሔር የሚያስተካክለው እሾህሽን በትር የሚያደርግበት ማለት ነው። መጽሐፍ ሲናገር እሾሃችን ሳይታወቅ በትር ሆነ ይላል። እሾህ በየትኛው ዘመን ነው በትር የሚሆነው? እግዚአብሔር ሲመጣ ግን ምርኩዝ ይሆናል። ትላንት የወጋን መውጊያ ዛሬ ምርኩዝ ይሆናል። ዛሬ ድጋፍ ይሆንልናል። ስለዚህ መውጊያዎችን ወደ በትርነት ይቀይራል እሱ ሲመጣ። ያስጨናቂ ዘንግ የነበሩ፣ ትላንትና ያስጨንቁ የነበሩ ነገሮችን እግዚአብሔር ወደ ድጋፍነት ይቀይርልሻል። ድጋፍ ያደርጋቸዋል። አንዳንድ አበቦች አሉ እኮ፣ የሚያማምሩ የጽጌረዳ አበቦች አሉ። ከጀርባ ግን እሾህ ያላቸው፣ እሾሃቸው አይታይም፣ ግን ይዋጋል። የሚታየው አበባው ነው፣ የሚታየው ውበታቸው ነው፣ የሚታየው መልካም የሆነላቸው ነገር ነው፣ የሚታየው የፈካው ነገር ነው። ከስር ያለውን እሾህ ማንም አያየውም። አንዳንዴ የሆነልንን ነገር ብቻ ሰዎች ሊያዩ ይችላሉ። አበባውን ብቻ ሰዎች ሊያዩ ይችላሉ። እሾሁን ግን ላያስተውሉት ይችላሉ። እሾሃችን በትር የሚሆንበት ምዕራፍ ግን አለ። እሱ ሲመጣ እሾሁን ይነቅለዋል።
እሱ ሲመጣ የማይታየውን ግን የሚዋጋውን፣ እረፍት የሚነሳውን፣ የሚኮሰኩሰውን እሱን ምን ያደርገዋል? ይነቅለዋል። ሃሌሉያ። ስለዚህ የዛሬ ዓመት በፍሬ፣ የዛሬ ዓመት በፍሬ። በለስን ጠብቆ ፍሬን የበላ ከጌታው ጋር ሆኖ ያልቀረ ኋላ አከናውኖልኛል ምን ልክፈለው የሚል በእልልታ ጌታን ያክብረው። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬ ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል። ሃሌሉያ አሜን አሜን። ስለዚህ አንድ ዓመት ታገሺ፣ ጌታ ክብሩን ይገልጣል፣ ማዳኑን የምታይበት ይሆናል። ወስነሽ ፈጥነሽ እንዳትወስኝ እዛው በመጠበቂያሽ ላይ ጠብቂው፣ ጌታ ይመጣል። ነገሮችን ሁሉ በጊዜው ውብ ስለሚያደርጋቸው በቃ በለሲቱ ታፈራለች። አላፈራ ያለው ነገር ያፈራል። እግዚአብሔር ነገርሽን ለክብር ነገርሽን ለምስጋና ይቀይረዋል። ይህን ጌታ እግዚአብሔር ለስሙ ክብር ያደርጋል። ስሙ ይባረክ። ሃሌሉያ። እንቀጥላለን፣ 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 እንቀጥላለን። መቀጠል ይሆንልናል። Okay። አሜን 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 አሜን። Okay ቴሎራ፣ እስኪ አንድ ቁጥር ጻፊልኝ። ቴሎራ አንድ ቁጥር ጻፍልኝ። ያው እዚህ የተለመደ ነው አይደል? Guest መግባት ለጸሎት አይደለም፣ የሚያገለግሉ ሰዎች ናቸው የሚገቡት ብዙ ጊዜ። ስለዚህ ከስር ሆነን ይጸለያል ለሁሉም ማለት ነው። እና መግባት እንትን አይደለም ልላችሁ ነው። Request የጠየቃችሁ ባሉበት። Okay ቴሎራ ይኸውልሽ፣ በደንብ ስሚኝ ቴሎራ። ሃሌሉያ። መጽሐፍ ሲናገር እንደዚህ ይላል፣ የፊተኛውን ነገር አታስቡት ይላል። የፊተኛውን ነገር አታስቡት። የፊተኛውን ነገር አታስቡት። Profile ና ቁጥር ብቻ ያላችሁ ሰዎች ለመጸለይ ይከብዳል። እኔ ብቻ ሳይሆን ሌላም ሰው እንዲጸልይላችሁ ቢያንስ ስማችሁን አስገቡ። Profile ፎቶ ጥቅስ እንኳን ቢሆን አድርጉ። ገብቷችኋል? እንትን አድርጉ። User ወይ ቁጥር ብቻ ምናምን ለመጸለይ አሁን ይከብደናል። እኛ ጾታ መለየት አልተሰጠንም ገና። ስለዚህ እንድንጸልይ ለሁላችሁም ስሞቻችሁን normal ስማችሁን ወይም ደግሞ እንደሱ የልጅነታችሁን ፎቶ ቢሆን እሱን። Okay ቶሌራ በደንብ ስሚ። ሃሌሉያ። የፊተኛውን ነገር አታስቡ አለ። አዲስ ነገር አደርጋለሁ አለ። የሚሆነው አዲስ ነገር ግን አሁን ይበቅላል አለ። አሁን ስለሚበቅለው ነገር ነው ማወራሽ። ይበቅላል ማለት ይታያል ማለት ነው። ይበቅላል ማለት ይወጣል ማለት ነው። ከመሬቱ ስር ወደ ላይ ይወጣል። መኃልየ ምዕራፍ 2 ላይ አበቦች በምድር ላይ ተገለጡ። ምን ማለት ነው? በቀሉ ማለት ነው። የት ነበሩ? ከመሬቱ ስር ነበሩ። መሬት ሰውሯቸው የነበሩት አበቦች ግን ተገለጡ። መውጣት ሆነላቸው። መውጣት ሆነላቸው። ወደ ላይ መገለጥ ሆነላቸው። ስለዚህ የተሰወሩ ነገሮች የሚገለጡበትን ዝናብ እግዚአብሔር ሲያመጣ፣ ዝናብ መጥቶ አለ በከንቱ ወደ እኔ እንደማይመለስ የልቤን ሐሳብ ሰርቶ እንደሚመጣ ከአፌ የሚወጣውም ቃል እንዲሁ ነው። እግዚአብሔር ሲናገር ያልበቀሉ ነገሮች ይበቅላሉ፣ የጠፉ ነገሮች ይገኛሉ። የሚታይ ነገር ይሆናል። የሚታይ ነገር እንዲወጣ፣ እንዲታይ፣ እንዲገለጥ፣ ሰዎች ሁሉ እንዲያውቁት ያደርገዋል። ዝናቡ የተሰወሩትን አበቦች እንዲታወቁ እንዳደረጋቸው፣ አይተናቸው የማናቃቸውን ከለሮች እንድናያቸው እንድናውቃቸው እንዳደረገ፣ አደይ አበባ እንዲፈካ እንደሚያደርግ፣ ዝናቡ በከንቱ እንደማይመለስ ከእግዚአብሔር አፍ የወጣው ቃል ነገርን እንዲበቅል፣ እንዲታይ፣ እንዲወጣ፣ ሰው ሁሉ እንዲያውቀው ያደርጋል። ሃሌሉያ። በህይወትሽ ላይ እግዚአብሔር የሚያበቅለው ነገር አለ። የሚታይ ነገር ይበቅላል። የሚታይ ነገር የምታሳየው ይኸውና እግዚአብሔር ያደረገልኝ ብለሽ የምታሳየውን ነገር በህይወትሽ ላይ ያደርጋል። አምላክሽ ወዴት ነው ላሉ ይኸውና አምላኬ ብለሽ አምላክሽን በክብር የምታሳይበት የምትገልጭበትን ምዕራፍ እግዚአብሔር በህይወትሽ ላይ ያደርጋል። ሃሌሉያ። ይሄ ነው የኔ ጌታ፣ ይሄ ነው አባቴ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የጠበቅኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ይሄ ነው የኔ አባት፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር የምትይበትን የምታዜምበትን ለእግዚአብሔር ክብር የምታመጭበትን ምዕራፍ እግዚአብሔር ከፊትሽ አዘጋጅቷል። ይበቅላል። ከእግዚአብሔር የሰማሽው ተስፋ ይበቅላል። እግዚአብሔር የተናገረሽ ነገር ይከናወናል። ይህንን ጌታ እግዚአብሔር ለስሙ ክብር ያደርጋል። ተባረኪልኝ፣ ጸጋ ይብዛልሽ። እሺ፣ ሌላ ለአንዲት እህት መጸለይ እፈልጋለሁ። ሃሌሉያ አሜን፣ ሃሌሉያ። አንተ ትልቅ ነህ፣ አንተ ኃያል ነህ፣ አንተ ኃያል ነህ። እጅጉን ሲራራ እኔ እሱን የማቀው በሰፊው ትዕግስቱ። አሜን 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 አሜን። ስሙ ይባረክ። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ። እሺ፣ profile የሌለው ፍሮይኒ የሚል ስም እስኪ አንድ ቁጥር ጻፊልኝ። ምንም profile የሌለው ግን ፍሮይኒ የሚል ጽሁፍ። ሃሌሉያ፣ አንተ ኃያል ነህ፣ አንተ መልካም ነህ፣ አንተ ኃያል ነህ። አንተ ኃያል ነህ። አንተ መልካም፣ ይሄ ነው። አንተ ኃያል ነህ፣ አንተ ኃያል ነህ። እጅጉን ሲራራ አሜን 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 አሜን። እንዲህ ስል ነው ዘማሪዎቹ የሚመጡት። ቡርቴ ባለፈው ስትል ነበር። እንዲህ እንዲህ ስል ነው መጥተው የሚዘምሩት። ለዛ ነው። ሃሌሉያ። የማን ነው ይሄ መዝሙር? Okay ፍሮይኒ። አሁን እስኪ አሁን ስትገቢ አይቼሻለሁ። አንድ ቁጥር ጻፊልኝ። ኢላዶ ፍረወይኒ no፣ በዚሁ ነው የምጸልየው። ስልክ እኔ ብዙ አይደለሁም፣ ጎበዝ አይደለሁም። ስልክ ጸሎት እንደ ተራራ ነው የሚከብደኝ። ብዙ ሰዎች ጋር ተቀያይሜ ያለው በዛና በዚሁ ልጸልይልሽ። ሃሌሉያ። ኢየሱስ የእግዚአብሔር ልጅ፣ መልካሚቷ የእግዚአብሔር እጅ፣ መልካሚቷ የእግዚአብሔር እጅ፣ መልካሚቷ የእግዚአብሔር እጅ፣ ኢየሱስ የእግዚአብሔር ልጅ። ሃሌሉያ። ኢየሱስ የእግዚአብሔር ልጅ። ምን ይላል መሰለሽ ናሆም 1:7 ላይ በመከራ ቀን መሸሸጊያ ነው ይላል። በእርሱ የሚታመኑትን ያውቃቸዋል ይላል። በእርሱ ጥላ ስር ይሸሽጋቸዋል። ምን ማለት መሰለሽ? ለአብርሃም እግዚአብሔር መጥቶ እንደዚህ ያለ፣ እኔ ላንተ ጋሻህ ነኝ አለ። ጋሻ ከፊት ለፊት ነው የሚሆነው። ጋሻ መከታ ነው የሚሆነው። ጋሻ ማለት የሚወረወረው ነገር ሰውየውን ሳያገኘው በፊት ቀድሞ የሚያገኝለት ማለት ነው። እግዚአብሔር ጋሻ ሆነ ማለት አንተን ሳያገኝህ የተወረወረው ነገር የሚያገኘው ጋሻው ነው፣ ከለላህ ነው። ከለላው ደግሞ ቅድም ስንማረው እንደነበረ ምን አይነት ከለላ ነው? ሁሉን በሚችል በአምላክ ጥላ ውስጥ የሚያሳድር ከለላ ነው። እግዚአብሔር በጥላው ስር ሸሽጎሻል። የሚወረወሩ ነገሮች ግን አሉ፣ ፍላጻዎች አሉ። ከተለያዩ አቅጣጫዎች ፍላጻዎች አሉ።
ከተለያዩ ቦታዎች የሚላኩ ፍላጻዎች አሉ። ከዘር የሚላክ ፍላጻ አለ። ከሆነ ከሆነ ቦታ የሚላክ አለ። ግን ደግሞ ጋሻ አለ። ከለላ የሚሆን ጋሻ አለ። መከታ የሚሆን ጋሻ አለ። ለጠላት አሳልፎ የማይሰጥሽ ጋሻ ውስጥ እሱ ውስጥ ነው የገባሽው። በጥላው ስር እግዚአብሔር ሸሽጎሻል። ለአብርሃም አስተማማኝ የሆነለት ነገር ምንድን ነው? እኔ ጋሻህ ነኝ አለ። ሃሌሉያ! እኔ ላንተ ጋሻህ ነኝና አትፍራ። እኔ ላንተ ጋሻህ ነኝ አለ። አብርሃም ጠላት ሲመጣበት የማይፈራው ጉልበታም ስለሆነ ሳይሆን ጋሻው ብርቱ ስለሆነ ነው። ከለላው ብርቱ ስለሆነ ነው። የደረሰለት ጌታ ብርቱ ስለሆነ ከሚወረወሩት ነገሮች በላይ የሚጠብቀው አምላክ እንዳለ እርግጠኛ ነው። ለዚህ ነው ጻድቅ እንዳንበሳ ያለ ስጋት ይኖራል የሚለው። የሚያሰጋ ነገር የለም አይልም፣ ግን ያለ ስጋት ይኖራል። ለምን? አምላኩ እግዚአብሔር ስለሚሆንለት። ሃሌሉያ። ሊያናውጥሽ የመጣው ጠላት ለዛ ነው። እግዚአብሔር ከለላ እንደሆነልሽ አይቷል። እሱን ለማስጣል ጌታ ግን ልብሽን ሲያበረታው ሲያጸናሽ ነው የማየው። ልቤ በአምላኬ ጸና የምትይበትን ከጋሻው የተነሳ፣ ከከለላሽ የተነሳ፣ ከጥበቃው የተነሳ በልዑል ማረፍ ሲሆንልሽ ነው የማየው። በጥላው ስር ማረፍ ሲሆንልሽ ነው የማየው። አያገኝሽም። በእውነት የመጣው ፍላጻ ተበትኗል። አትገኝም። ለጠላት አትገኝም። ለክፉ ሐሳብ አትገኝም። ለጠላት ወጥመድ አትገኝም። ዛሬ እንደተማርነው ቃል ወጥመድ ተሰበረ፣ እኛም አመለጥን። ሃሌሉያ! ማምለጥ ሆኖልሻል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በጥላው ስር ሸሽጎሽ ነው የማየው። የተሸሸገ ሰው፣ ጥላ ስር ቤት ውስጥ የገባ ሰው ዝናብ ይመታኛል ብሎ እንደማይፈራ፣ የአንበሳው ደቦል ከጫካ የተነሳ አውሬ መጥቶ ይበላኛል ብሎ እንደማይፈራ፣ እንደማይሰጋ፣ ያለ ስጋት እንደሚኖር ከአንበሳው የተነሳ ከዚህ ቀን ጀምሮ ተዘልለሽ መኖር ይሆንልሻል። አሉ ሰልፎች፣ ግን ትዘለያለሽ። እግዚአብሔር ልብሽን ሲያሳርፈው ነው የማየው። ሁለንተናሽን በሱ እረፍት ሲሞላ ነው የማየው። ስለዚህ በብዙ ክብር በብዙ ምስጋና ይህንን ጌታ እግዚአብሔር ለስሙ ክብር አድርጓል። አንድ ነገር ደግሞ የምትጠብቂውን ጌታ እግዚአብሔር በሕይወትሽ ላይ ሲያደርግ ነው የማየው። እሱን አልናገርም ሚስጥር ስለሆነ፣ ግን በሕይወትሽ ላይ እግዚአብሔር የምትጠብቂውን ነገር አድርጎ ሲያስደንቅሽ ነው የማየው። ተባረኪ፣ ጸጋ ይብዛልሽ። ጌታ ከአንቺ ጋር ነው። ሃሌሉያ። እንጸልያለን፣ እንጸልያለን። እሺ ሰላም፣ አንድ ቁጥር ጻፊልኝ። ሰላም መስሎት ነበር ጠላቴ ደክሜ የምቀር፣ እግዚአብሔር ግን አበረታኝ ሆነልኝ ግርማ ሞገስ። መስሎኝ ነበር ጠላቴ ደክሜ፣ ይኸው በደምብ ስሚ። መስሎት ነበር ጠላቴ ፈርቼ የምቀር፣ እግዚአብሔር ግን አበረታኝ ሆነልኝ ግርማ ሞገስ። መስሎት ነበር ጠላቴ ተሰብሬ ምቀር፣ እግዚአብሔር ግን አበረታኝ ሆነልኝ ግርማ ሞገስ። ዛሬ ይኸው እዘምራለሁ ድካሜንም ረስቻለሁ፣ ስሙን አከብራለሁ ንገስ ለዋ። እንዲህ በይ፣ እንዲህ በይ፣ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው። አሜን አሜን አሜን። ብቻ ኢየሱስ ቤቴ ካለ፣ ሃሌሉያ። ይኸውልሽ በደንብ ልንገርሽ፣ ቢታንያ መንደር ኢየሱስ ሲገባ እነ ማርያም እነ ማርታን መናፍቅ አስብሏቸዋል። ምን መናፍቅ እንዳስባላቸው ታውቂያለሽ? ኢየሱስ ቤታቸው ስለገባ፣ ኢየሱስን ስላስተናገዱት፣ እራት ስላዘጋጁለት፣ ውድ የሚሉትን ሽቶ፣ ማርያም ውድ የምትለውን ሽቶ ብልቃጡን ሰብራ ኢየሱስ ላይ ስላፈሰሰች፣ ይቺ ማን በሆነዋን ቢያቅ አስብሏቸዋል። ግን የሆነ ሰዓት ላይ፣ የሚፈልጉበት ሰዓት ላይ፣ የተጨነቁበት ሰዓት ላይ፣ ግራ የተጋቡበት ሰዓት ላይ፣ ሰፈር፣ ጎረቤት፣ መንደር መፍትሄ ሊሰጥ በማይችልበት የህይወት ምዕራፋቸው ላይ ኢየሱስ ተገኘላቸው። ለምን? በሰላሙ ቀን ተገኝቶላቸዋል። በሰላሙ ቀን ቤታቸው አድሯል። ኢየሱስ ቢታንያ መንደር ሲመጣ ጉዳይ አለው። ከነ ማርያም ከነ ማርታ ቤት ጉዳይ አለው። እነሱ ቤት ነው የሚያርፈው።
የጭንቃቸው ቀን መጣ። የመከራቸው ቀን መጣ። የሐዘናቸው ቀን መጣ። የስብራታቸው ቀን መጣ። እንባቸውን ሊጠርግላቸው መጣ። ልታለቅስ መስሏቸው የሆነ trend አለ። ትላንትና የተለመደው፣ ትላንትና የሆኑ ሲያዝኑ፣ ተስፋ ሲቆርጡ ምናምን የሰፈር ሰዎች የሚያውቋቸው ማርያም ስትነሳ አይ እንደ ልማዷ ልታለቅስ ነው ብለው ሲከተሏት እሷ ልታለቅስ አልነበረም፣ ልትሰግድ ነው። ሃሌሉያ! እግዚአብሔር መታወቂያሽን ሲቀይር ያለ ማርያም ልታለቅስ መሰላቸው ይላል። ልታለቅስ መሰላቸው። አይ ልታለቅስ ነው በቃ ብለው ተከተሏት። ግን ለለቅሶ አልነበረም። እሷ ለስግደት ነው የተነሳችው። እሷ መሲሁ መጥቶ ነው የተነሳችው። መምህሩ መጥቷል የሚል ዜና ሰምታ ነው። ሃሌሉያ! አዳኙ መጥቷል። ኢየሱስ እያለፈ ነው። አዳኙ እያለፈ ነው። መሲሁ እያለፈ ነው። አዳኙ እያለፈ ነው። ይቺ ቀን ከሌላው ቀን በምን ተለየች? ኢየሱስ እያለፈ ነው። ታዳጊው እያለፈ ነው። አዳኙ እያለፈ ነው። አዳኙ እያለፈ ነው። ታዳጊው እያለፈ ነው። መታወቂያ ይቀየራል። ነገርን የሚቀይር ጌታ ጣልቃ ይገባል። ታሪክን የሚቀይር ጌታ ጣልቃ ይገባል። ነገር ለምስጋና፣ ነገር ለክብር ይቀየራል። ይህን ጌታ እግዚአብሔር ለስሙ ክብር ያደርጋል። ተባረኪ፣ ጸጋ ይብዛልሽ። ጌታ ከአንቺ ጋር ነው። ቅድም እንደተማርነው አልዓዛርሽ ይነሳል። ለክብርና ለምስጋና ትሆኛለሽ። ሃሌሉያ። Okay፣ እስኪ ፓስተር አበበ እስኪ አንድ ቁጥር ጻፍልኝ፣ ባለህበት ልጸልይ። ፓስተር አበበ አንድ ቁጥር ጻፍልኝ። ሃሌሉያ። በለቅሶ ዘር ዘርተን ነበረ፣ በምስጋና አጭደናል። ምርኳችንን ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሁነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋል።